አንደኛ ቡዳ መንፈስ፣ ሁለተኛ ልክፍት፣ ሶስተኛ ሰላቢ፣ አራተኛ የደብተራው ግደለው የተባለ ድግምት ነው።
ስራው ይፍረስ።
በመንፈሳዊ ተማሪዎች እና በሚጸልዩ አባቶች ምክንያት መንፈሱ በቁጥጥር ውስጥ ውሎ አሁን አብይ ጾምን እያደከምኩ እየቀጣሁት ልክ ሕማማት ጾመ ሕማማት ላይ ወይም ደግሞ ሰሙነ ሕማማት ላይ እሸኘዋለሁ ብዬ አስባለሁ። በሆሳዕና ቀን ወይም በቅዳሜ ቀን ሄጄ እሸኘዋለሁ። ደስ ያለኝ ቦታ።
ያሳዝናል እውነት።
ትኬት ቆርጦለታል ሊሸኘው።
ወገኖች tap አድርጉት please። Tap tap፣ share ኡን ትታችሁ tap አድርጉት please። Share ኡን ተውት ወገኖች please።
ምንድን ነው ይሄ ነገር ትላለች። ከዛ ካሜራ መግጠም አለብሽ ብዬ ካሜራ ተገጥሞ ባሏም ሳያቅ ካሜራው ብዙ ጉድ አሳየን። አስማታዊ በሆነ ዝሙት። አስማታዊ ዝሙት ማለት በየቤቱ ጸበል ልርጭ ብለው ይሄዱና ደብተራ ሆነው ግን ንስሐ አባት በመምሰል ጸበል ልርጭ ብለው ይሄዱና ወለተ ማርያም፣ ወለተ ማርያም እንዴት ነሽ? አስካለ ማርያም ሰላም ናችሁ? ደህና ናችሁ? ሰው የለም እንዴ? እያሉ በር ያንኳኳሉ። ሀብታም ቤት እየመረጡ ነው የሚገቡት። ሰው ከሌለ የቤት ሰራተኛ አስገድዶ ይደፍራሉ። ሰው ካለ ደግሞ ሚስት ካለች ደግሞ በመተትና በአስማት ሚስትየዋን አደንዝዘው ተገናኝተው ወሲብ ፈጽመው ይሄዱ አሉ። እና ለካ ሰውየው በሳምንት ሶስቴ እየመጣ ሚስትየዋን የማድረግ ባህሪ አለው። እና የመጀመሪያ ቀን ካሜራ ተገጥሞ የመጀመሪያው ቀን እንግዲህ እግዚአብሔር ይቅር ይበለኝ፣ ምንም ማድረግ አልችልም። ምክንያቱም ምን እንደሆነ ስላላወቀን ነው ዝም ያልኩት። Already እሷም አላወቀችም። ካሜራ ከገጠምን በኋላ ተገናኝቷታል። ማዳን አልቻልኩም። ምክንያቱም ሁልጊዜ እዛ ቤት ልቀመጥ ስለማልችል እኔ ራሴ እዛ መገኘት የለብኝም። መቼ እንደሚመጣ ስለማይታወቅ ምንም ማድረግ አልችልም። ከዛ ቪዲዮን አየችው። በቀን በቀን እዩ ብያታለሁ። ውሎሽን እዩ፣ በየ6 ሰዓቱ ልዩነት ቪዲዮን እዩ፣ pass pass እያደረግሽ እዩ አልኳት። ስታየው በጣም የደነገጠችው፣ አፈረች፣ አለቀሰች። ይህን መምህር ቢያየው ምን ይለኛል ብላ በጣም አዘነች እና እያለቀሰች ነው የደወለችልኝ።
የደግነቱ ዕቃ ያጥባል እንጂ።
ማለት አልገባኝም። ክፍያ መሆኑ ነው። ዜዶ ምን እያልክ ነው?
ያሳቀኝ። ብርጭቆ ታጥቦ ነው ማገኘው አለች። እና እግዚአብሔር እንግዲህ ትውልዱን ይታደግ ይፍታ። የተከፈለለትን ያላወቀ ትውልድ fun ያረጋል፣ ያስቃል ምናምን እኮ ግን አይደል? ግን ደግሞ በጣም ያሳዝናል፣ ያሳዝናል። ልክ የአንድ ትራንስፖርት ከአንድ ቦታ ወደ አንድ ቦታ ለመሄድ ከፍላችሁለት ግን ያን የተከፈለለትን ክፍያ ሳያቅ በእግሩ የሚኳትን አይነት ትውልድ፣ ከመራመዱ ብዛት እግሩ የተላላጠ ትውልድ፣ ከመራመዱ ብዛት እግሩ የሰለለ ትውልድ ተከፍሎለት ማለት ነው። አልቆ ስራው አልቆ ስራዬን እኔ ካልጨረስኩ የሚል አይነት ትውልድ፣ በጨለማ ያለ ትውልድ ነው የሚታየኝና ወንጌል ያስፈልጋል፣ ወንጌል ያስፈልጋል፣ ወንጌል ያስፈልጋል። በቃ እኔ ያሳዝኖኛል የእውነት ማለት ነው። ቀጥሉ እስኪ።
ቅድም ብሩኬ መምህሩ ሲናገር የነበረው ቪዲዮ ላይ አንድ ትዝታ ነገር ቀሰቀሰብኝና ሀሳቡን በደንብ ያስይዘዋል ብዬ ስለገመትኩ እሷ ልጨምር፣ ይቅርታ ከተፈቀደልኝ ምናልባት። በጣም በጣም ነው የሚገርመውና እንትኑ ያለው መምህሩ ያለው ትክክል ነው፣ ድርጊቱን ያለው ነገር ማለት ነውና አንድ መርጌታ ነበር እኛ አካባቢ ተመድቦ ከሰሜን እንደመጣ ተነገረን። ከዛ በኋላ መርጌታውን እንዲቀበል አጋጣሚ የቤተ ክህነት ሞተር እቺ ሁለት ሞተር ሳይክል የምትባላለች የምንጠቀማት ለአገልግሎትና ተቀበለው ብሎኝ ስራ አስኪያጁ አዘዘኝ። ከመናኸሪያ እጀ ተቀበልኩትና አመጣሁት። ከዛ በኋላ almost አንዳንድ ወጪዎች ተደረጉና ራትም አብላው የሚጠጣም ነገር ካለ አጠጣው ብለውኝ ላኩኝ እና አመሸን አብረን። ከዛ መርጌታ ጋር በላን ጠጣን ማለት ነው። በላን አብረን።
አብረን አንዳንድ መጠጦችን ጠጣን፣ ምን አልን፣ አመሸን። እየተጫወተ መምህር እያለ እግሬን ይነካካል፣ ቀኝ እግሬን፣ ይሄ ከእግራችሁ መሀል አካባቢ ያለ ነገር፣ ይሄ ቁርጭምጭምት ነው የሚባለው፣ no ቁርጭምጭምት አልኩ። ይሄ መሀሉ፣ ይሄ ከእግራችሁ መሀል አካባቢ ላይ ይነካካኛል። መምህር ምናምን እያለ በጨዋታ መሀል ይነካካል። ግን እንትኑ በጣም ጠበቅ አድርጎ ስለሚይዘኝ ትዝ ይለኛል። ትንሽ ጠጥተናል በእርግጥ ግንም ትዝ ይለኛል። በቃ እየነካካኝ ነው፣ ይሄ እንደ መነካካት አይነት ነገር ያደርገኛል እና በቃ ትዝ ይለኛል በደንብ ስለሚነካኝ ማለት ነው። ከዛ በኋላ በደንብ አመሸን፣ ተጨዋወትን። እሳቸውን ወስጄ ያን መርጌታ ቤቱ አስገባሁት። ጠዋት ኪዳን ላይ እንገናኝ ምናምን ተባባልና እኔም ወደ ቤት መጣሁ ሞተር ይዤ። ጠዋት ከእንቅልፌ ልነሳ ስል ማታ ስነካኩኝ የነበረው እግሬ አልታዘዛለኝ ማለት ነው። ጥፍሩ ታች አይደለም እግሬ ጥፍሬ ታች ያለው ጥፍሬን ቢያንቀሳቅስ አልንቀሳቀስ አለ። እንዴ ሌላው አካል አይንቀሳቀስም እንደ ብዬ እጄን ቢያንቀሳቅስ እጄ ይንቀሳቀሳል። ቀኝ እጄንም ሲያንቀሳቅስ ቀኝ እጄም ይንቀሳቀሳል። እንዴ ግራ እግሬ ብዬ ግራ እግሬን ሲያንቀሳቅስ ግራ እግሬም ይንቀሳቀሳል። ቀኝ እግሬ ግን አይንቀሳቀስም፣ ድንዝዝ ብሏል። ጥፍሬን እንኳን እንደዚህ ሊያዘው ብል አይታዝልኝም። እና በስመ አብ አልኩኝና almost ትዝ አለኝ ስነካካኝ የነበረው ነገር ማለት ነው። ከዛ ስልኬን ካለበት እንደምንም ተንፏቅቄ ፈለግኩና ስልኬን almost የዛን ቀን ነው የተደዋወልነው። ያው መንገድ የመጣ ስለሆነ የት ደረሱ እንዴት ሆኑ እያልኩ ነው የደወልኩላቸው። ብዙ አንተዋወቅም። አንድ ቀን ራት አብላው ተብዬ ነው የተላኩትና ቀጥታ ሄድኩኝና ስልኬን አነሳውና ደወልኩለት። ከኪዳን እየወጣሁ ነው አለኝ። አሁን ይፈታሉ ወይስ አይፈቱም? በቀጥታ ነው እንደዚህ የጠየቅኩትና ይፈታሉ ወይስ አይፈቱም? አሁን ይፈታሉ ወይስ አይፈቱም አልኳቸው ማለት ነውና ቆይ እስቲ መምህር፣ ቆይ እስቲ ቆይ ቆይ ቆይ፣ እንዴት ምን ሆኖ ነው? ምና አይ ቆይ ሌላ ነገር ይተው፣ ሌላ ነገር ይተው። ከዚህ ሀገር በዚህ ምሽት ነው ወጥቶ የሚሄዱት። አሁን ይፈታሉ አይፈቱም አልኩ እና ቆይሽ ብሎ ስልካቸውን ገና እንደዘጉ እግሬ ለቀቀኝ ማለት ነው። ገና ገና ስልካቸውን ዘጉ፣ እግሬ ለቀቀኝ። ከዛ በኋላ በጣም ደነገጥኩ። በዘመኔ እንደዚህ አይነት ነገር almost ጠንቋይ እንደሆኑ፣ እንደሚጠነቁሉ፣ እንደሚመትቱ እኮ እናውቃለን። ያው ቤተክርስቲያን ውስጥ ያለው መርጌታ የተባለ ሁሉ ይጠነቁላል። በሰዎች ላይ ሲደርስ ትሰማለህ። በራሴ ላይ ሲደርስ ግን በጣም ነው የሚያስደነግጠው። እና የሚገርማችሁ ነገር ያ መርጌታ እኔ almost ከቤተክርስቲያኒቱ ወጥቼ በጌታ ሆኜ almost ከረጅም ጊዜ በኋላ ወደ አካባቢው ተመልሼ ሲሄድ አሳብደዋለሁ፣ እኔን ብቻ ሰላም ይበለኝ እና አሳብደዋለሁ ብሎ አውርቷል እዛ ካሉ መርጌቶች ጓደኞቹ ጋርና እንደ ሄድኩ ድንገት አጋጣሚ መንገድ ላገኘ መርጌታ ቢያቀፍኩት ሰላም አልኩት፣ ተሻሸን፣ እጄን ያዘ ምናምን እጅግ በጣም አድርገን ተሻሸን። ምንም አንዳች ነገር ንል አልሰራም። በጣም ነው የገረመኝ። By the way አንዳች ነገር እንል አልሰራም። በጌታ ሆኜ አገልጋይ እያገለገልኩ በዚህ በወንጌል አገልግሎት ሄጄ አሳብዷለሁ ብሎ almost እሱ ከዛ ካሉ ወዳጆቹ ጋር እንዳወራ መረጃው አለኝና አጋጣሚ ወደዛ ከተማ ሄጄ አገኘኝ። ተሳሳምን፣ እርስ በርስ ተቃቀፈ። መርጌታ ደህና ኖት፣ ሰላም ኖት፣ እንዴት አሉ ምናምን ብዬ አቀፍኳቸው፣ ሰላም አልኳቸው። ግን አንዳች ነገር በእኔ ላይ አልሆነም እና እንደዚህ ናቸው እነሱ። ቅድም ልጁ ሲል እንደዚህ ይሄ መተት፣ አስማት፣ everything ሰው ላይ ማሰራት በእርግጥም በጌታ ባልሆነ ሰው ይሰራል። እውነት ነው የምላችሁ። በእርግጥም almost የሚሰሩት እነሱ በአብዛኛው በክርስትና ስም ስለሆነ በኢየሱስ ክርስቶስ ባልሆነ ሰው የነሱ አስማትና ድግምት ይሰራል፣ ይሰራል። እኔ ሰርቶብኛል፣ በጌታ ከመሆነ በፊት ሰርቶብኛል። ስለዚህ ይሰራል። በክርስቶስ ኢየሱስ መሆን እንዴት መታደል ነው ቅዱሳን፣ እንዴት መታደል በእውነት። ምንም ነገር ሳይኖራችሁ በዚህ ብቻ እግዚአብሔርን ታመሰግኑ ይሆን? በቃ በጌታ ስለመሆነ ከሞት ስለማምለጥ አይደል? አዎ፣ አንድ ቪዲዮ አይቼ በጣም ደስ ብሎኛል። አንድ እህት ሰርታ ነው መሰለኝና እንደ ጴንጤ የማይጨነቀው ነገር አለች። እንትና አሰርቶብኝ ይሁን፣ እንትና ደግሞብኝ ይሁን፣ እንትና አስደግሞብኝ ይሁን፣ እንትና በዚህ ገብቶብኝ ይሁን፣ እንትና እንደዚህ ተደርጎብኝ ይሁን የሚል ስጋት ጴንጤ ላይ የለም። By the way ይሄ እድለኝነት እኮ ነው። ሰው እኮ ተኝቶ አያድርም። ተኝቶ እኮ አያድርም። እንዴ ስንት አይነት መተትና የድንጋይ ድንጋይ አለ፣ የፈሰፈስ አለ። ይሄ የፈሰፈስ የሚባለው ሰው ፈሱን እንዳይቆጣጠር አድርጎ የትል የትል አለ። Everything everything በጣም ብዙ አይነት ጉድ እኮ ነው። ቤተክርስቲያኒቱ ከሰይጣን ጋር ያላት ቃል ኪዳን እኮ እዚህ ገባ የሚባል እኮ አይደለም። የፈሰፈስ ከተደገመብኝ በቃ አትችለውም። በቃ በየሄድክበት በቃ almost መቆጣጠር control ማድረግ አትችለውም። እና በጣም ከሰይጣን ጋር መርጌቶች ያላቸው ቃል ኪዳን እንደ እሱ ብቻ አይደለም እኮ፣ ቅዱሴም እዚህ ኤርሚም ታግዙኛላችሁ።
እንዳልኪም አለ። በመስዋዕቱ እኮ ነው የሚሰራው። እኔ አንድ ቀን እኮ ከቤተልሔም መስዋዕት ተሸክመ ህብስት ዘወረደ እምሰማያት ወሀበ ሕይወት ለኩሉ ዓለም እያለን ስንመጣ እኮ ከተከፈተ በኋላ ይሄ የእባብ አይነት ስዕል ያለበት የሆነ ነገር ውስጡ ተቀምጦ እናገኛለን። አንዳንድ ጊዜ የወፍ ቤቶችን እናገኛለን። አንዳንድ በጣም ይሄ እንግዲህ አማናዊ ነው፣ ቅብርጥስ ነው፣ ምንጥስ ነው፣ ኩልላዊት ናት በሚሉት ማለት ነው። በዛ ውስጥ ይሄ ስጋ ወደም ውስጥ እኮ የወፍ ቤት ምናምን እናገኝ ነበር። እንግዲህ ገጥሟችሁ ሊሆን ይችላል። በዛ እብን አንዱ መርጌታ ከአንዱ መርጌታ ጋር ከተጣላ በቁርባኑ ያሰራል። ገጥሟችሁ ያውቃል፣ እርግጠኛ ነኝ። እንደው ቤተክርስቲያናቱ ቀድሳችሁ ያለፋችሁ በደንብ ይገጥማችሁ ያውቃል። በቁርባኑ ይሄ በስጋ ወደም አማናዊ ነው በሚባለው ስጋ ወደም በዛ ሊያስደግም ይችላል። ስትወስድ በቃ ሊያስል ይችላል፣ ሊያምህ ይችላል። የቱ አማናዊው የተባለው ቁርባን ይሄ ብልስቦራ የሚባለው ማለት ነው። በዛ አንተን የሚጠላ ቄስ የሚጠላ መርጌታ ከአንተ ጋር ችግር ያለበት ከሆነ በዛ በብልስቦራው ያሰራብሃል። ከተሰራብህ በኋላ እሱ ከእሱ እጅ ወስደህ ስትቆርስ ያማሃል። እና ይሄ ቅድም መምህሩ ያው እሱም almost የዞረበት አይነት ነገር አለው በእርግጥና ሲያወራ የነበረው ነገሩ ይሄ የድግምቱ አሰራር ግን ትክክለኛ ነው ገጥሞኝም ስለሚያውቅና ጌታ ኢየሱስ ከእንዲህ አይነት by the way ጨለማ ውስጥ ነው የወጣ ነው። እኔ ብዙ ኦርቶዶክስ ቤት ውስጥ የነበረ ሰው አንዳንድ በጣም ያውቃቸው ሰዎች ሲመኩ በጣም ያስቀኛል። በጣም የሚመኩ ሰዎች አሉ። እኔ ድሮም እኮ እኔ በሃይማኖቱ መንደር እያለሁ እኔ ድሮም ጽሙን እንዲህ እያደረገ ማለት ነው አባቴ ጨለማ ነበር። በቃ የዚህ ዓለም ገዢ የዚህ ዓለም አለቃ ስልጣን ስር ነበርን። በቃ ማናችን የምንመካበት ነገር የለም። የምንመካው ብንመካም በኢየሱስ ነው። እኛ ጨለማዎች ነበር። እኛ የሞትን ነበርን። እኛ አንዳች አንዳች ነገር እንድች ብንፋቅ ምንም ነገር ከኛ ሊወጣ የማይችል ጨለማ ውስጥ ነበርን። ሃይማኖት በሚባል ጨለማ ውስጥ ካባ ውስጥ ነበርን። በቃ ኢየሱስ አገኘን፣ ሰው ሆነን። ስለዚህ ጌታ ኢየሱስ ስላገኛችሁ የጌታ ስለመሆናችሁ በእውነት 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 ሁልጊዜ አመስግኑ። ሁልጊዜ በጎደለም በሞላም everything በዚህ ዓለም ሁኔታው ሳትያዙ የኢየሱስ ክርስቶስ በመሆናችሁ ብቻ። ለምን ካላችሁ ድግምት እናንተ ላይ ስለማይሰራ፣ አስማት እናንተ ላይ ስለማይሰራ፣ ይሄ ሰው በጣም ብዙ የሚጨነቅለት ጉድ በቃ ለእናንተ ይሄ ጉዳያችሁ issue ዋችሁ ስላይደለ እግዚአብሔርን አመስግኑ እና ይሄን ለመጨመር ያክል ነው። ይቅርታ ካበዛው።
በጣም ሲያወራ ሰላም ብያለሁ። ጌታ ጸጋና ሰላም ይብዛላችሁ ወንድሞች፣ እዚህ ያላችሁ ሁላችሁን በስም ማቃችሁ በስም ሰላም ብያችኋለሁ። ቅዱሴ፣ ሎጎስ፣ ሊያ፣ ብሩኬ፣ ዜዶ፣ ዶክተር የማሜ፣ ኤርሚዬ እንዴት ነህ ወንድምነት? ሁላችሁንም ሰላም ብያለሁ። እዚህ የምትገኙ 571 ሰዎች ጌታ ሲረዳኝ እኔ ድግምቱ ድረስ አላቅም። ያው እንደሚደገም አውቃለሁ። ይደገማል። በተለይ እህቶች ላይ ቆንጆ ከሆናችሁ ይደጋገማልና ከባድ ነው። ታች ቤት ያለው ጦስ ከተመዘዘ ከባድ ነው። ብዙ ነው። በጣም በጣም ብዙ ነው። መቃብር ቤት የሚደገሙ አሉ። የመቃብር ቤት ብዙ ጊዜ ካያችሁ እኛ ጋር አላቅም ስለሌላው አካባቢ ግን እኛ ጋር ያው መቃብር ቤት ስናድር ነው ድቁና ስንማር የነበረው። እኛ ጋር አስታውሳለሁ ክፍት ይሆናል እንትኑ ከላይ አይዘጋምና የሲሚንቶ መክደኛ ይሆንና በፌሮ ጠርዝና ጠርዝ መያዣ ያለው ገርበብ ይላል እና እዛ ላይ አንጥፈን ነበር ምንተኛው። በተለይ ፍልሰታ 16 ቀን እኔ እኮ እግዚአብሔር ኢየሱስ ክርስቶስ እና ስትፈልስ ለማየት ማለት ነው። ማርያም ስታደርግ ለማየት 16 ቀን እንጾማለን። ካላየናት ሙጭጭ ብለን እሷማ ትታይም እኛም በራብ አልቀን መከራችንን በልተን እና እንዳለው ሎጎስ ከስንት ጨለማ መሰለ ጌታ የገላገለን፣ ከስንት ጨለማ ከስንት ቆሻሻ ትምህርት መሰለ የገላገለን ጌታ በእውነት። ይህንን actually ይሄ ብቻ ሲያስመሰግነው ይኖራል ጌታን በእውነት። ለዚህ ነው አሁን ብሩክም ኤርሚም እኛም የምንጮኸው ማምለጥ ያለበት ብዙ ትውልድ አለ ነው። ወንጌል አልተዳረሰም፣ ገና ነው፣ ገና ነው። አሁንም አሁንም ይሄ በዚህ እስራት ውስጥ ያሉ አሉ፣ ያስፈራሯቸዋል። By the way የንስሐ ልጆቻቸውን ያስፈራራሉ።
እኔ አንድ መርጌታ አውቃለሁ። መርጌታ ግርማ ይባላል። አሁን ይኑር አይኑር አላውቅም። እሱ ሰውዬ finally ክህነቱን አፍርሰው I think እዛ አርባ ምንጭ ላይ የሆነ ሱቅ ነገር ኪዮስክ ነጋዴ ሆኗል መሰለኝ። ሀገረ ስብከት ገብቶ ነበር ምናምን ምናምን።
Yeah፣ አውቀዋለሁ። Almost ክህነቱን አፍርሶ ነጋዴ ነው አሁን፣ ሱቅ ነገር አለ። አውቀዋለሁ እንዳልኩህ።
በቃ ጎፋም ተዛውሮ ሄዶ ነበር ከኛ፣ ግርማ ይባላል ነው፣ የመጨረሻ ደጋሚ ነው እና እግዚአብሔር ይገስጸው። ነገሩ እኔ በጌታ ስሆን ነው ሁሉም ነገር ይበራል። ደግሞ ወይኔ ደግሞ ማነች ይቺ? ማን ነው ደግሞ የተያዘው? ሼንያው ወደ ሀሳቡ ስመጣ ምን ለማለት ፈልጌ ነው? አጋንንት promote ይደረጋል። አጋንንታዊ አሰራር cover ይሰጠዋል። የጨለማው ኃይል recognize ይደረጋል። ድግምት እውቀት ነው ተብሎ ድግምት እውቅና ይሰጠዋል አይደለ? በጣም ሊቃውንት ይባላል። አባቶቻችን ግን ጥንቅር ኮከብ ቆጥረው እንዲህ ብሎ ምናምን ምናምንና እንጂ አሁን ኤርሚ ላይ ሳይደገም ቀርቶ አይደለም እኮ፣ አይነካውም። የኢየሱስ ደም አለ። እኔ ላይ አሁን ሳይደገም ቀርቶ ይመስላችኋል እንዴ? በየቀኑ እኮ ነው የሚደገመው፣ ግን አይነካኝም። እኔ እንዴ ምን ሆነ ነው? እንዴ? አደገኛ አጥር እኮ ነው የታጠርኩት እኔ። የኢየሱስን ደም አልፎ የሚነካ ነገር ስለሌለ ነው እማንነካው እንጂ ስራ የፈታ ስንት አለ መሰለ። ቆቡን መሸት ስል የሴት ጭን ላይ የሚያስቀምጥ ስንት አለ መሰለ። ቁጭ ብሎ ግን እኛን አያገኘንም። Obviously እኛን ምንም ተደራጅቶ ቢደግም አያገኘንም። እኛ born again ያደረግን ክርስቲያኖች ነን። ኢየሱስ የለየለት ጌታ ነው። Born again አድርገናል። ምክንያቱም እኔ የኢየሱስ ደም አለ በላይ ላይ። ሁሌም ነው በጣም በኩራት የምናገረው ይሄን ነገር፣ ጌታን የኢየሱስ ደም እና በደሙ ተሸፈን ምናምን ሲሉኝ መጀመ ድሮ እንትን ይመስለኝ ነበር። This is the most powerful፣ በቃ የኢየሱስ ደም አልፎ የሚነካ የለም። እንዴት ነው የሆነ ቤት ላይ danger አጥር ከላይ ኤሌክትሪክ ከነካ ራስን እዛው ተነዝረ የምትወድቃት፣ የማይነካ ቅዱስ እንዳይነካ ሎዛ እንዳትነካ ኤርሚ ጋር ጭራሽ አትደርሱም። ሲጀምር ሰውየው ጸሎተኛ ነው። እንደውም በተለይ በጸሎት የበረታ ከሆንክ ጭራሽ ነው የማይጠጋ። ገና አንተን ሲያይ ነው የሚጮህ አጋንንት ያለበት። እና እንዳንነካ ሆነን በጣም reserve ተደርገን ነው ያለነው። By the way ብዙ ሰው ይሄን አያስተውልም። አንዱ ማንም አንዱ እንደው የምንሰማው አይኔን ክፈት፣ አይኔን ክፈት፣ አይኔን ክፈት ብሎ ጸለየ ያሉ church ውስጥ በቃ አስጨነቀው እግዚአብሔርን። አይኔን ክፈት ይላል በየቀኑ እየመጣ፣ አይኔን ክፈት ይላል እየመጣ፣ እሑድ ጉባኤ አይኔን ክፈት ይላል። ሰኞ አይኔን ክፈት ሲል ከፈተለት ጌታ። ዙሪያው ላይ ያየው የጉድ መዓት ወዲያው ተንበርክኮ ጌታ አይኔን መልሰዋል። እና እግዚአብሔር እንዴት ባለ መጠበቅ በልጁ በኢየሱስ ክርስቶስ ደም እያስመለጠ በሰላም ወጥተን እንደምንገባ ብናቅ፣ የሚወረወረው ቀስት ማት እንደ በጌታ የሆናችሁ ሰዎች በጣም በጣም መንበርከክ thank you ማለት ከኛ ነው የሚገባው። በእውነት እንዴት አይነት ስንት መሰለ ዙሪያ ዞር እንዴ ከፊት ከኋላ እየሰበረ ቀስት እያጠፈ ቀስት እያጠፈ እንኳንም የኢየሱስ ሆንኩ። በእውነት ዋጋ የለኝም ነበር የኢየሱስ ባልሆን። እንዴት አገኘኝ በእናት። እና ደስ ነው የሚለኝ ኢየሱስ እንዳለልኝ ሳስብ። እኔ ያው መንገድ ላይ ራይድ ውስጥ ነው ልሳን ጸልያለሁ እና ደስ ነው የሚለኝ። በቃ unconditionally ነው የማመሰግነው የምጸልየው። ለምን እንዴት protected እየተደረግኩ እንዳለው አውቃለሁ፣ feel አደርገዋለሁ። መዳኔን በጣም ነው celebrate የማደርገው። ክርስቲያን በጣም ማክበር ካለበት እንቁጣጣሽን አይደለም። ክርስቲያን በጣም ማክበር ካለበት እንትን ገና ምናምን አይደለም። ማክበር ያለበት መዳኑን ነው። ድኛለሁ እያለ ነው ማክበር ያለበት። በጣም ነው በጣም ነው በጣም ነው እንዴ እንዴ መዳናችንን ነው ማክበር። ሁሌም wow ዳንኩ አመለጥኩ እያለ ነው ማክበር ያለብን። እና ከእንደዚህ አይነት ተረትም ገላገለን ጌታ። ሰይጣንን አሰረው። በየቀኑ ወደዛ የሚገቡትን እየተነሳ እንዴ እኔ አንድ ማረሰው አንድ እንትን ገዳም አለ። ወደ እሱ ያውቀዋል። በተለይ ይሄ ሎጎስ ያውቀዋል። ግንዳንሳው መድኃኒዓለም የሚባል አለ። አንድ የደረቀ ግንድ አንስተዋል ተብሎ የሆነ አፈ ታሪክ ጽፎ አምጥቶ
ያ ግንዳንሳው መድኃኒዓለም በእግር የሚኬድበት ረጅም
እና ሄጃለሁ እዛ ግንዳንሳው መድኃኒዓለም። ግንዳንሳው የተባለው መድኃኒዓለም የሞተ ያነሳል። ከግንድ ጋር ምን ህብረት አለው? ግን የኔ አባት ብቻ በትንሣኤው እኛንም ዳግም ከእሱ ጋር ሞቱን በሚመስል ሞት ከተባበረን እንደምንነሳ ነው መጽሐፍ የሚነግረው እንጂ ግንድ የማንሳት ፕሮግራም የለውም ኢየሱስ። እና ግንድ አንሳው መድኃኒዓለም የሚባል አለ ወደ ደቡብ። ደቡብም በተለይ አሁን ደቡብ ላይ በብዛት ጴንጤ ነው ትላላችሁ። ጴንጤ አለ፣ ግን ሃይማኖተኛው የደቡብ ደግሞ ጭፍን ነው። ምንም ነው የማያውቀው። በቃ በአማርኛ ነው የሚነገረው። የሆነ የማይነካ ቀሚስ የለበሰ ሰው ከሰሜን ይመጣል፣ ተብትቦ ነው የሚይዘው። እና ጴንጤውም ደግሞ በዛው ልክ ኃይለኛ ነው። ገንጥሎ እየገባ ወንጌል ይሰብካል። እኔ በጣም በእውነት ደቡብ አካባቢ ሚሽነሪ እንቅስቃሴ ላይ ስማቸው የሚጠቀሱ ሽማግሌዎችን ጌታ ይባርካቸው። በእውነት ወንጌል ያስቀጠሉ እግዚአብሔር ዘመናቸውን ይባርክ፣ ዘመናቸውን ይባርክ። እና ግንዳንሳው መድኃኒዓለም ይባላል። የሆነ ጊዜ ግንድ ተነስቶ ነው አሉ። ከዛ በኋላ ነው ስሙ እንደዛ የሆነው። እና በቃ ግርም ይለኛል ተመቶ ምናምን እዛ የሚደረገው ነገር በቃ ትውልዱ የሚሰቃየው መከራ የዘላለም ሕይወት ለማግኘት ለመዳን ገነት ለመግባት በቃ ዋጋ የሚከፍለውን ሳስብ የተከፈለለት ሕዝብ ነው። ዜዶ እንዳለው የተከፈለለትን እንዳይገነዘብ ተደርጓልና ጭራሽ በየደቂቃው ደግሞ በየጊዜው ቲክቶክ ላይ የሚነሱ ብዛታቸው በቃ ብዛታቸው በጣም ከባባድ ናቸው። እና ቅድም ሊያ post ያደረገችውን ቪዲዮ እያየው ነበረ እና ሴጣንን ይዘው እኮ ለነገሩ ሌሊት ሌሊት ስለሚጠሩት ይመጣላቸዋል ይባላል፣ ይመጣላቸዋል ይባላል። እና እነዚህ የእግዚአብሔር ህቡዕ ስሞች የሚባሉትን እየጠሩ ነው ድግምት የሚደገም። ድግምት በሁለት መንገድ እንደሚደገም አንድ መርጌታ ነግሮኝ ነበር። አንደኛው I think መቃብር ላይ የሚደገመውን አውቃለሁ። የሌሊት ሌሊት ነው፣ የመቃብር ቤት ላይ ነው፣ እዛው መቃብሩ ላይ ጨለማ ላይ ነው የሆነ መጽሐፍ ይወጣል። ከዛ እሱ ላይ ቀውጢ ድግምት ይደገማል። ልክ መጽሐፍ ቅዱስ ይገለጥና ልክ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ሰማይና ምድርን እግዚአብሔር ፈጠረ በሚለው ቦታ አጋንንትን ያስገባሉ። ከዛ ይመጣላቸዋል፣ ይቀርባቸዋል፣ ይታዘዛቸዋል፣ ያዙታል እንዲያርግ እንዲያርግ። አሁን ድግምት፣ መተት፣ ሟርት፣ ጥንቆላ፣ አስማት፣ ቡዳ እነዚህ ነው ያስተማሩኝ። By the way እግዚአብሔር ይገልብጠው እና መተት በባህሪው የመግደል አቅም አለው። ኤርሚ ያግዘኛል። መተት ነው ሟርት ነው የሚገለው አላቅም። ሟርት ያለህን ሀብት ነው የሚወስደው፣ material ተኮር ነው። መተት ይገላል፣ እስከ መግደል ይደርሳል። ድግምት የማሳበድ character አለው። ጥንቆላ ሳይኮሎጂ ነው። ከመንፈሳዊ ዓለም የተቀዳ የትንቢትን spirit የኮረጀ የጨለማ ኃይል ነው። ቡዳ ያው ቡዳ ነው፣ spirit ነው። ወግተነዋል ይሄን ሁሉ። ጌታ ይባረክ። እኛ የኢየሱስ ነንና ብዙ ነው ጦሱ ውስጥ ብቻ ያመለጠን ሰዎች ስለሆንን ብዙ ማውለት ማለት እንችላለን። እና በጣም detail ለምንድን ነው አትበሉ የሚሉን? እኛ ደግሞ ደጋግመን የምንለው ማምለጥ ያለበት 40 ሚሊዮን ሕዝብ መሬት ላይ ስላለን ይመጡና ወንድሞቻችን እህቶቻችን ዛሬም ገድል ላይ ናችሁ፣ ዛሬም ሐሜት ላይ ናችሁ ይላል እየመጣ። ዛሬም 40 ሚሊዮን ሰው ጽድ ውስጥ ቁጭ ብሎ የመቃብር አፈር ነክቼ በልቼ ገነት ገባለሁ እያለ ነው። ይህንን ህዝብ ስለማስመለጥ ነው እንጂ እዚህ ቲክቶክ ላይ መጥተህ ስለምትጎረምሰው ስለአንተ ግድ ሰጥቶን አይደለም። ብሩክም እኔም ቅዱስም ሌሎችም ሎዛም ቢኒም ማሜም ኤርሚም እዚህ ቲክቶክ ላይ ዕቅበተ እምነት እንሰራለን ለሚሉ ስምንት ሰዎች ተጨንቀው እንዳይመስሏችሁ። Never። መሬት ላይ ብዙ ሚሊዮን አለ። በድንጋይ መያል ሚሾልክ የሆነ እንትን ነው ተብሎ ጭራሽ የማያበሏቸው ነገር በቃ ይሄንን ለመታደግ ነው። ሌላ ነገር የለም። By the way ይህንን ለማዳን ነው። መዳን በኢየሱስ ብቻ ነው። የነፍሳችሁ አርነት፣ የነፍሳችሁ ነፃነት፣ የነፍሳችሁ ቤዛነት በልጁ በኢየሱስ ክርስቶስ ደም ነው። ከኢየሱስ ደም የሚበልጥ ማንኛውም ነገር የለም። አትድኑም ነው ትልቁ። ይሄ ወሬ ነው ማለት ይሄ ለእናንተ አሁን ትልቁ ነገራችን፣ ንግግራችን፣ message ኣችን፣ መልእክት የምናስተላልፈውም ይሄንን ነው። ለዛ ነው እንጂ ከእናንተ ጋር ሌላ ነገር ኖሮን አይደለም። እዚህ ጋር ጠበቃንን ምናምን ብላችሁ የምታብዱ ሰዎችም እናንተም ግድ አትሰጡንም። በእውነት ግድ አትሰጡንም። ግድ የሚሰጡን አሉ፣ የቅርብ የምንላቸው ወዳጆቻችን አሉ። ወንጌል ለማድረስ በጣም ነው ምን እንትን ምንለው አልተዳረሰም። ወንጌል ገና ነው፣ ገና ነው፣ አልተነካም።
በጣም ብዙ ሰው ጨለማ ውስጥ አለ። ብዙ ሰው እሱን ለመታደግ ነው። በጣም ብዙ ሰው አባ እንትና አለኝ ልኝ ይላል። እየጠጣ እየዘሞተ በኃጢአቱ ምልል ውስጥ ነው ያለው። ወደፊት እንዴት ነህ ስትል አባ እንትና አሉልኝ ብሎ ነው። እመቤት ያለች ምን ችግር አለው ነው የሚለው በ confidence። ይሄንን የአጋንንት ትምህርት ነው ከሰው አእምሮ ነቅለን መጣል ነው ትግላችን እሱ ነው። በመንፈስ ቅዱስ ኃይል ደግሞ ጌታ ይህንን ስራ ይሰራዋል። ሰዎች ኢየሱስን እንዲያውቁ፣ ሰዎች የተከፈለላቸውን እንዲያውቁ፣ የእግዚአብሔር አብ ውድ ልጁ መለኮት ሰው የሆነበት ምስጢር ሰዎች እንዲገባቸው፣ ሰማያትን በስልጣኑ ቃል ደግፎ ምድርን በውሃ መሰረት ላይ ያጸና፣ ውሆችን በስንዝር የሚለካ፣ ሰዎችን ካለመኖር ወደ መኖር የሚያመጣ፣ ሁሉን አሳልፎ ብቻውን ለዘላለም የሚኖር ያ አምላክ ወልደ እግዚአብሔር ኢየሱስ በማርያም ማፀን በጠባብ ደረት በአጭር ቁመት ተወስኖ ሰማያትን የሚደግፍ እሱ እንዳይወድቅ ደግፋው ያሳደገችው በኋለኛው በመስቀል ስራ የሰው ልጆች ኃጢአት ያስወገደውን የመለኮት ሰውነት መሞት፣ ደም መፍሰስ፣ መቀበር፣ ሞትን ድል አድርጎ መነሳት እየነገርን የተከፈለላችሁ በጣም ድንቅ ነገር እንደሆነ እንድታመልጡ ጭምር ነው እንጂ በእንደዚህ አይነት ስዕል በመዳበስ በመነካካት እንደዚህ አይነት ስዕል በመተሻሸት አትድኑም ነው የምንለው። የለም። የኢየሱስ የመስቀል ስራ ከአእምሯችሁ ላይ ለመጋረድ አጋንንት ያመጣው ስልታዊ በየዘመኑ የተነሳ ትምህርት ነው። ጳውሎስ በዘመኑ ለቆላስይስ ደብዳቤ ዕቅበተ እምነት ላይ መሰረት አድርጎ እንደጻፈ ይሁዳን በመልእክቱ በአንድ ምዕራፍ ላይ ስለሚነሱ የስህተት ትምህርቶችና በየአብያተ ክርስቲያናቱ ተሽሎክልኮ ስለገቡ እንደዚህ አይነት አጋንንታዊ ትምህርቶችም ጭምር እንደተናገሩ በዚህ ዘመን ላላችሁ ለእናንተም እንነግራለን። በገባን እውነት መዳን በኢየሱስ ብቻ ነው። ኢየሱስ ሞቶላችኋል። የእግዚአብሔር ልጅ እርሱ ተዋርዷል፣ ቆስሏል፣ ደምቷል። እናንተን ሰው ለማድረግ በመስቀል ላይ ደርቋል እስኪጠማው ድረስ። ጥምን እንኳን ውሃን ለፍጥረት ሁሉ ውሃን የሚሰጥ እሱ ተጠምቷል። ዓይኖቹ ገርጥተዋል። ቆዳው ተተልትሏል፣ ተገርፏል፣ ምራቅ አስተናግዷል። እናንተን ከኃጢአት እስራት ለማውጣት ኢየሱስ የማይከፈል የሚመስል ትልቅ ዕዳ ከፍሎላችኋል። ማንም ይሄንን ነገር ሊያደርግላችሁ አይችልም። ስለዚህ ዓይኖቻችሁን ወደዚህ መልሱ ብለን ነው እንጂ ከእናንተ ጋር የፍቅር ግንኙነትም የለንም። ከእናንተ የሃይማኖት ስርዓትና ስዕላ ስዕሎቹ ጋርም በጣም ቁርኝነቱን ገድል በጣም ወደን አይደለም ገዝተን ተገዝቶ እዚህ የሚለፈለፍ ኤርሚያስ ከገድል ጋር ካነበበ በኋላ እንዴት እንደሚወረውረው እንደሚገፈትረው አውቃለሁ። ቆሻሻ መጽሐፍ እያለ እንደሚጥለው አውቃለሁ። በጣም ስለሚወድ አይደለም እየገለጠ የሚያነበው። በጣም ካስተዋላችሁ አባታቸው ነው የሚለው፣ በረከታቸው እዛው ይደርባችሁ ነው የሚለው። በጣም ወዶ አይደለም ብሩክ እነዚህን ነገሮች የያዘው ሰው እንዲድን ነው። ምን ያደርግለታል ይሄ እንደዚህ አይነት የጨለማ ትምህርት ለማዳን እናንተን ከመጽሐፍ ቅዱስ እውነት ጋር፣ ምክንያቱም እምነት ላይ በጣም ዕቅበተ እምነት ላይ ጥንቃቄ መደረግ ስላለበት እናንተን protect ለማድረግ ነው፣ እናንተን ለማዳን፣ እናንተን ለመታደግ፣ እናንተን ከጨለማ ለማስመለጥ፣ እናንተን ኢየሱስ በፊታችሁ በዓይናችሁ በልቦናችሁ ተስሎ እንድታዩ ስለተፈለገ ብቻ ነው። ስለዚህ ግድ የላችሁም፣ ግድ የላችሁም፣ አምልጡ። መዳን በኢየሱስ ብቻ ነው እና እንነግራችኋለን። ኢየሱስ ብቻ ጌታ ነው። ኢየሱስ ክርስቶስ ብቻ ጌታ፣ ሌላ ጌታ የለም። አምልጡ ከመተት፣ አምልጡ ከድግምት። ስለ ሰይጣን ሰው ስለ ሰይጣን እንዴት እንደዚህ ያውቃል? በጌታ በኢየሱስ ቅድስናን አታጠሩም እንዴ? ስለ ሰይጣን እንደዚህ ከምትጽፉ መጽሐፍ ጽፋችሁ ሰው ሰይጣን እንዲያደርገው እንዲወቶ ሰይጣንን አግኝቼው ከዛ አስር ፈትቼው what በጌታ በኢየሱስ ስም ከትውልዱ አእምሮ ላይ የተጠረገ ይሁን እንደዚህ አይነት ትምህርት። ስለ ሰይጣን ስዕል ተስሎ ሰይጣን ሕፃን ሲቀበል ምናምን ሰይጣን ተስሎለት እግዚአብሔር ይጥረገው። መቼ ስለ ኢየሱስ አውርቼ ነው ሰይጣን እንዲህ ነው ብዬ ማውራ አላወራም። እግዚአብሔር ይገልብጠው። ጌታ ኢየሱስ በአዲስ ኪዳን ስለ ከሳሽ መጽሐፍ ጽፈ ሲቀጥል አንዳንዴ ታጠምቀዋል፣ አንዳንዴ ታቦት ትቀርጽለታል። ተጠመቀ፣ ክርስቲያን ሆነ፣ ክርስትና ተነሳ። ማን? ሰይጣን። የት ይዘው? መንፈስ እኮ ነው። እንደዚህ እንደቀለዳችሁ አትቆዩም። By the way ሁሌም ነው የምለው፣ ወየው ለእናንተ ይህንን ምስኪን ሕዝብ ጥቁርና ቀይ ከትባችሁ አባት ነኝ ተቀበል እያላችሁ ይህንን ትውልድ ላደነዘዛችሁ ወየው ለእናንተ። የወፍጮ ድንጋይ በአንገታችሁ ተጠርጎ ወደ ጥልቁ ብትወረወሩ ይቀላችኋል። ለዚህ 40 ሚሊዮን ሕዝብ ወደ ጨለማ ለመነዳት ምክንያት ለሆናችሁ ለእናንተ ወየው ወየው። የኢየሱስ የመስቀል ስራ ላይ፣ የኢየሱስ ደም ላይ ጸጋውን አክፋፍታችሁ፣ ደሙን ረግጣችሁ፣ ተራ የመቃብር ጽሑፍና የመቃብር አፈር በልተህ ገነት ትገባለህ ብለህ የደንቆሮ ትምህርት ትውልዱ ላይ ለረጨ ላንተ ወየው። ይህንን ምስኪን ሕዝብ በየጽዱ በየጠጋ ጥጉ ዛሬም የልጁን ስም መርቆሪዎስ ብሎ ገነት ይገባል የሚል ተራ መጽሐፍ ጽፈ ሕዝብ ላደነዘዝክ ላንተ ወየው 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 ለእናንተ። ለወንበራችሁ ቆይታ ስትሉ ከህዝቡ ገንዘብ እንጂ ነፍሱ ግድ የማይሰጣችሁ፣ በሄዳችሁበት ሁሉ ተረትና ተረታ ተረት እየነገራችሁ ኢየሱስ እንዳይገለጥ በየአውደ ምሕረቱ ላረጋችሁ ለእናንተ ወየው። ኢየሱስ በደሙ የጠራው ሕዝብ ላይ ላላገጣችሁ ለእናንተ ወየው። አሁንም ጊዜ አለ። አሁንም ትውልዱን አንቁት። ይኸው ብፁዕ አቡነ በርናባስ ገና ወጥተው ኢየሱስ ያድናል ሲሉ ዘመቱባቸው። እግዚአብሔር ዘመን አለው እኮ። መሀል ቆቡን የደፋ ጳጳስ አስነስና መዳን በኢየሱስ ብቻ ነው አላስባለም። ኢየሱስ ጌታ ነው። ወንጌልን አትሸፍነውም። ሲኖዶስ ብለህ ብትቋቋም፣ በጣም ተደራጅተህ ጥቁር ለብሰህ ብታስፈራ ወንጌል ገንጥሎ ነው የሚሰራ። አትቋቋመውም። ወንጌልን ባይዛ አታሸንፈውም። ይኸው ከመሀል አስነሳ። Jesus በቃ ከመሀል ብድግ አሉላ ብፁዕ አቡነ በርናባስ እስል መዳን በኢየሱስ ብቻ ነው እስል አላመቻምችም አላሉ። ውፍ እግዚአብሔር ጊዜ እኔ እኮ በየዘመኑ ሰው አለው። እውነት ጌታ በየዘመኑ ሰው አለው። በቃ አላመቻምችም አሉላ። አላመቻምችም አሉል። በቃ እንዴት ስለ በቃ መዳን በኢየሱስ ብቻ ነው። ብፁዕ አቡነ በርናባስም በጣም ነው የወደድኳቸው። ቅዱሴም ይወዳቸዋል። ወንጌል የተናገረን ሰው actually እንወዳለን። አፍጠሩ ኢየሱስ ብቻ ያለ ሰው እንወዳለን። ጌታ ይባረክ እና በጣም እንወዳቸዋለን። ኢየሱስ ይወዳቸዋል። ከታች አንድ ጎረምሳ ዲያቆን እያየሁ ነው፣ እየቀዳን ነው ምናምን እያለ ነው። እንድትቀዳው ነው ሳወራ የነበረው። እኔ ጌታ ሲረዳኝ እንኳን የሰፈር ጎረምሳ ዛቻ 40 ሚሊዮኑን ቢደራጅ የምሰማ አይነት ሰው አይደለሁም። ኢየሱስ ጌታ ነው። እና ያው አንድ ሳምንት ነው የምታብዱት፣ ትተዋታላችሁ ለማለት ነው።
አይቀዳም በደንብ እንዳት
የሰፈር ጎረምሳ ነው፣ ልጅ ነው። ጠላውን ጠጥቶ ነው መሰለኝ ሌሊት 7 ሰዓት ላይ። ለማንኛውም እስቲ ብሩኬ፣ እስቲ የሆነ ስዕል እስቲ ትንሽ ደግሞ እንትን እንበል እስቲ ብሩኬ እቺ ስዕሏን የቅድሟን ሴጣን የሆነ ህፃን ሁለት ህፃናት የተያዙትን እስቲ። ማን ነው ብሩኬ?
አዳምና ሔዋን ሰይጣን ሲያሳስታቸው ማርያም መታ እነሱን ለማዳን ስትሞክር ማለት ነው።
የት ነበረች ማርያም?
እንዲህ ዓለም ከመፈጠሯ በፊት እኮ ነው እሷ የነበረችው።
እና
ግን ሳታድናቸው ቀረችና ኢየሱስ ከትንሣኤው በኋላ ወደ ሲኦል ወረደና ከሲኦል ሲያወጣቸው ነው። ከታች በዚህ በኩል ያለችው ሔዋን፣ በዛ በኩል ያለው አዳም ነው። ከታች እንደዚህ የተጨነቀው ኪሩቤል ነው።
ጣቱ የፍቅሪዝም ነው ብሩኬ፣ ጣቱ የፍቅሪዝም ነው።
አዎ፣ ጸጉሩ ደግሞ ቴዎድሮስን መሰል ይሄኛው ትንሽ እና ባንዲራውም እንደዛ።
ደግሞ ልሙጡን ባንዲራ አድርጓል። እቺ ባንዲራ ይህ እኮ ይሄን ስዕል እኮ ስሜ ይሆናል እኮ በእናትህ ድሮ ዜዶ፣ አንተ እግዚአብሔር ሲረዳ ድሮ አልነበርክም እዛ ውስጥ። ጌታ በጣም ረድቷል።
እኔ አባት የሀበሻ ቢራና የጊዮርጊስ ቢራ ጠርሙስ ነበር ምስመው።
ወይኔ እኔ ስሜዋለሁ እኮ ይሄኔ በእናትህ ወይኔ እግዚአብሔር። እስቲ ሌላ ብሩኬ በእናትህ።
ይሄ ሲል እኮ ግንዳን ሰው አለ። ምን ነካ እንዳልክ በደንብ ነው የሳምከው። ግንዳን ሰው አለ ይሄ ሲል
ግንዳን ሰው መድኃኒዓለም ግንዱን ስሜ የለ እንደ የማይናገር የማይለማ
ያ
ሙሴ ጸሊም ይሄን ፊልም አይቼዋለሁ ድሮ ሰንበት ትምህርት ቤት ካላያችሁ ተብሎ ሙሴ ጸሊምን ብሩኬ በፊልም ድሮ ሰንበት ትምህርት ቤት በሌለን ብር 2 2 ብር ከፍለን እሑድ አይተናል አስታውሳለሁ። እስቲ ብሩኬ ሌላ በእናትህ ኧረ እስቲ ማርያምና ዮሴፍ ናቸው ብሩኬ።
ሐናና ኢያቄም ናቸው።
Okay፣ ማርያምን ይዘዋት
ማርያምን አቅፎ ማለት ነው። ይሄ ልደታ ማርያም ነው።
Okay።
በትሩ no፣ በትሩ በትሩ ጫፍ ላይ ምንድን ነው የተንጠለጠለው? እስኪ
እስቲ
ዝም ብላችሁ እኮ እናንተ ግማሹን ነው የምታዩት አይደል?
የአሮን በትር የሚሏት ነች እንደ ኤርሚቺ።
አይ ጠይቀው፣ ትርጓሜውን ከብሩክ ጠይቀው። ግን በደንብ እያጠራችሁ ስታዩ ሙሉ በሙሉ እዩ፣ ከላይ እስከታች
መስቀል
ዞር ዞር ይባላል።
ብሩኬ እስቲ ትርጓሜውን ንገረኝ።
ሲፈታ ምንድን ነው? ገብርኤል ባበሰራት ሰዓት ቀይ ጽጌረዳ አበባ ይዞ መጥቶ ነበር ያበሰራትና ይዞ የሚመጣው አበባ ምሳሌ ማለት ነው። እና እሷ እየፈተለች ባለችበት ሰዓት ነበር ገብርኤል የሚመጣውና ቀይ አበባ ይዞ መጥቶ ነው ሲሰጣት ትሽኮረመማለች እሷ መጀመሪያ፣ ከዛ ትቀበለዋለች። እና የእሷ አንድምታ ነው ይሄ።
ባለፈው የቲክቶኮቹም ሲኖዶሶች ቀይ አበባ ይዘው ይጨፍሩት የነበረው አይነት ማለት ነው። እንትን እንዳልክ ቶሎ አይገባውም። ትንሽ ደጋግማችሁ ንገሩት። ሲገባው ግን አንዴ ነው የሚገባው።
ወይኔ ወይኔ።
አየህ እንድምታው አይገባም። እንትን
አይ
ወንጌል ገብቶኝ እኮ ነው። በእናትህ ጠፋብኝ። አሪፍ ነው ይገባኝ ነበር።
ሰው ሲሞት ማርያም አበባ ይዛ ትመጣለች እንዳልክ ጽጌረዳ አበባ ማለት ነው። በነፍስ ወከፍ አምጥታ አበባ ታድላለች ለሞተ ሰው ማለት ነው።
ኢየሱስ። እሺ፣ ይሄ ማን ነው ብሩኬ?
ይሄማ ያው ፊቷን የሞነጨረችው ማርያም መሆን አለባት። መቼም እንባ እንደዚህ አጎንብሳ ወደ እንደዚህ ሊወርድ አይችልም። ፊቷን እዛ በታምረ ማርያም 110 ላይ አልምርልሽ ሲላት ኢየሱስ ክርስቶስ ፊቷን ቧጭራ ነበረ። ጡቴን ቆርጣለሁ አለች። ከዛ ፊቴን ቧጭራለሁ አለች እና
ሰማይ ላይ የቀወጠችው ጊዜ።
ቅድም እንደዚህ ከስሞች ጋር እና ከልሳን ጋር ተያይዞ በተለይ እዚህ ቲክቶክ ላይ ለመቀለድ ይሞክራሉና ከሚደገሙ ስሞች ጋር ተያይዞ የተወሰነ ነገር ላንሳ። ማሜ፣ ሰረኖስ የሚባል የኢየሱስ ስም እንዳለ ታውቃለህ? ማሜ፣ ከማሜ ነው መጀመሪያው።
ምን አልከኝ?
ሰረኖስ ይሄ ስም የኢየሱስ ስም እንደሆነ ታውቃለህ?
ኧረ እኔ ለመጀመሪያ ጊዜ መስማቴ ነው።
Okay። ክርስቲያኖስ፣ ክርስቲያኖስ።
እኔ አላውቅም።
ሮናልዶ ነዋ።
እሺ፣ እንደዚህ ይላል። የአምላክ እናት ቅድስት ድንግል ማርያም ባየችው ጊዜ ወደ አንድ ልጇ ክርስቲያኖስ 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 ሰረኖስ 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 ሰማርያ ሰሰሰሰሰሰ ሰሰሰሰ ብላ እነዚህን ስሞች በጠራች ጊዜ ደመናት ተናወጡ ይላል። እና ስሙ ነው በነገራችን ላይ ሰሰሰሰ ሰሰሰሰ መጓደል የለበትም፣ 10 ጊዜ ነው እና ስሙ ነው ይላል። እና በልሳን ለመቀለድ የሚሞክሩ ሰዎች ምን አይነት ጸሎት እንደሚጸልዩ ላሳያችሁ።
ብሩኬ እንትን አልከው፣ አጠበቅከው፣ ሰሰን በጣም አጠበቅከው። ተናደህ ነው?
ጠበቀ ኤርሚ።
ነው አጠበቅከው ስታነበው ሰሰን እንደዛ አይደለም እኮ። ተናደህ ነው?
እደግመዋለሁ።
አዎ፣ አይ ላላ አድርገህ ነው የምታነበው። እንትን አታጥብቀው ማለት ዜማውን አበላሸው።
እደግመዋለሁ ኤርሚ።
ሊቃውንቱ እንደዛ አይደለም ብለው የሚሉት አምልተው አስፍተው ሲናገሩ አንቦርቅቀው በደንብ አድርገህ ዜማውን በደንብ አስተካክለው።
እሺ፣ አንደኛውን ጸሎት ልበለውና
ሜጦ ነይ ግቢ፣ ነይ ግቢ፣ ነይ ግቢ። የለም ነው ብለሽ አልሽው። ነይ ግቢ ሜጦ የኦርቶዶክስ እህታችን
የለም የምትሉ ግቡ።
ከቻልሽ ላኪልን።
ይሄን ጸሎት ይጸልያሉ። የእሁድ ባርቶስ ነው አሁን የሚጸሉት፣ የእሁድ ቀን የሚጸልዩት ጸሎት ነው እና እንደዚህ ይላል። ኤሄ ፌኤ አሄአ ሴአፍ አሄአ ላውስ ሴአፍ ዬ ዬ ዬ ዬ ሃርዛን ሃርዛን ግዞ ቆኖኖኪ ዬ ዬ ዬ ዬ ቆኖኖኪ ዬ ዬ ዬ ታታታታ ተቱቱታቴ ቱቱታ ቱታ ቲቱ። በእነዚህ ቃሎች ስጋ ደምህን አስብ። ጸሎት ነው። በነገራችን ላይ አሁን ይህ ጸሎት ነው።
ታታታት ቱታም ይላላ ቦላሌ የለ።
ኧረ ወይኔ እኔ ግን አንተ ብሩክ ኬት ነው ይና
ጸሎት ነው።
ስማ የዬ ዋጓኗ የዚህ አራዳ ቃል እኮ ነው።
ለምንድን የመጨረሻው ጋር ሄድከው? የመጀመሪያው
ለመሰለ ኤርሚዬ እኔም አማቀው የሆነ ነገር ነበርና
አይ እንዳልክ ላፎንቴን ከዚህ ወስደው ነው።
ኧረ
ሩምታታታታ የድሮ
ባቡሬ አንተ እኚህ ሰዎች ጉድ ብዙ ይዘዋል እኮ። እኔ እዚህ ጋር አልደረስኩም እንደ ኤርሚዬ ነው። ደቡብ ስለሆኑ ብዙ አይነግሩንም ሚስጥር።
ኧረ አንተ ሩቅ ነህ brother። አንተ ቀድሰህ ወጥተህ እንትን ጠላህን ጠጥተህ ወይ ደግሞ night club ሄደህ ድራፍትን ጠጥተህ በቃ ዝም ብለህ ጨብሰህ ነው እንትን የምትለው።
አዎ ጨብሲው ላይ ነበር።
መቼ በደንብ ለዚህ እኮ ነው ኦርቶዶክስን አታውቋትም ብለው የሚሉ እነዚህን ስላላወቅን ማለት ነው።
ኢየሱስ ክርስቶስ።
እሺ ብሩኬ ይቀጥሉ መምህራችን። አንዳንዴ እንኳን አንዳንዴ እንደዚህ ፈታ እንበል እንጂ ቤት ከፍተን።
እስቲ እቺ ታታታ ብሩኬ እስቲ አሁኗን ራፕ ድገማት።
ይደገም ይደገም። እሺ።
ተመችታኛለች።
አይ እኔ ለመቀለድ እንዳይሞክሩ እኛ ፊት እንደዚህ ብለው፣ ምክንያቱም ጸሎታቸው ይሄ ነው። ጸሎታቸው ይሄ ነው። እንደዚህ ይላል።
ብታሳየን ደግሞ መጽሐፉ ደስ ይለኛል።
መጽሐፉን እሺ አሳያችኋለሁ።
Record የሚያደርጉ ስላሉ።
ዱኦኮስ ተድቁጶ ኮጊያ ጥናዊ ሬዋ ወትድግም ዳሌጥ አቡ ሴድ ኮይሃድ ፓዊ ራዌ ወሴድ ሂድ ሄድ ተድቆላ ለውል አስናስ ዋቡ ቢሩኑ ሰሙ ዳው ዳሁያ ፌአ ሄአ ፌኤ ሃኤ ሴአፍ ሃኤአ ላውስ ሲአፍ ዬ ዬ ዬ ሃርዛን ሃርዛን ግዝዎ ቆኖኖኬ ቆኖኖኬ ዬ ዬ ዬ ዬ ቆኖኖኬ ዬ ዬ ዬ ዬ ታታታታ ተቱታቴ ቱቱታ ቱታ ቲቱ። በእነዚህ ቃሎች ስጋህን ደምህን አስብ ይላልና አሁን ይህ ጸሎት ነው።
ቆይ አሁን ካነበብከው ላይ ጆሮዬ ነው ወይ ሰሙ የሚል ነገር አንብበሃል? ብሩኬ መልሰው ድገመው።
ሰሙ ጠፍቶ ነው ግን።
ሰሙ ብለህ ያልከው በስህተት ነው ወይስ ጆሮዬ ነው? መጽሐፉን አሳየን እያሉ ነው።
መጽሐፉን እሺ።
ታርዛንም ይላል የፊልም ስም ኤርሚ።
እፎይ። እኔ እኮ በጣም ያሳቀኝ እድሜ እንደሆነ ታውቃለህ? እጅ ጭኖ መጸለይ ላይ እንደዚህ ልሳን ላይ ሲስቁ ራቁት ሴትና ወንድ መሀል ላይ አሰልፈው እርቃን ውሃ የሚረጩ ሰዎች እጅ ጭኖ መጸለይ ላይ mood ሲይዙ ባርቶስ።
እንዳልክችንማ ኪሱ ይዞ ነበር እኮ ይሄድ የነበረው ድሮ።
ኧረ ይሄን አይደለም እኔ ኤርሚ ይሄን ይዤው ይሄ አይደለም ያቃዠኝ አንድ መጽሐፍ ነበር ጎልጎታ አንገቴ ላይ ይዤ መናት ሰኔ ጎልጎታ አንተ እግዚአብሔር ገስጸው።
እኔ የምልህ ብሩኬ፣ ይቅርታ ግን ብሩኬ፣ ቅድም ምንድን ነው ያነበብከው?
ወይ ማሜ። ራስህ ታነበዋለህ ማሜ፣ የጸሎት ነዋ።
Okay። በነገራችን ላይ ቁርአን ላይ አንድ ሀሳብ አለ ተመሳሳይ።
እሺ።
እስኪ ቁርአን እንትን ያለ ነው የሰው ቃል ነው ካላችሁ እስኪ የሚመጣጠነውን አንድ ቃል አምጡ ይልና እስኪ ተፎካከሩኝ ይልና ምን ይላል? አሁን ለምሳሌ የአርመረኛ ቋንቋ ቃላቶች አሉ አይደል? ሀ በ ተ ቸ የሚባሉ ምን ብለን ሀ ልንል ባታ ምናምን ከፊደሎች አንዱ ልንመርጥ እንችላለን። ስለዚህ አላህ ተወዳደሩኝ ይልና ቁርአን ላይ ምን ይላል? አሊፍ ላሚም ሶስት ፊደሎችን በ abbreviation ጥርና እስኪ እንደዚህ ያለ ቃል አምጡ ይላል። ትርጉሙ አይታወቅም። ገብተዋል።
ተመሳሳይ ማለት ነው።
አሊፍ ፊደሎችን ነው የጠራው፣ ግን ትርጉማቸውን ካላህ ሌላ ማንም አያውቅም ይላል።
ተመሳሳይ ማለት ነው። ይኸው እዚህ ላይም እንግዲህ እንዳልኩት ጸሎተ ባርቶስ ቅድም ያነበብኩት ማሜ እስኪ ራስህ አንብበው። ኤርሚም ስታነበው ልክ አይደለህም ብሎኛል።
ቆይ አንዴ፣ አንድ ሰው ማነው የሚወርድልኝ? ሚጡ የኦርቶዶክሷ መታለች። ቅድም እንደዛ አይልም ብላ ያለችው እህት።
ኤርሚ የእኔን አውርደኝ።
መልሻ አስገባለሁ ወንድምነት።
ችግር የለውም።
እኔ ወርዳለሁ ኤርሚ፣ እኔ ወርዳለሁ፣ እኔ ወርዳለሁ፣
እሺ ሊያይ።
እኔ ወርዳለሁ ኤርሚ።
እሺ ሊያይ። የት አለሽ? ነይ እንጂ ሚጡ ልከሻ ነበር እንዴ? ስትወርድ ምነው ወጣሽ? ሚጡ ልከሽልኝ ነበር። ከቻልሽ ነይ መግባት ከፈለግሽ።
እውነት አልመሰላትም፣ የምታስገባት አልመሰላትም ነበር።
እስኪ ቢኒ አንብበው። የባርቶስ የሰኞ ባርቶስ ነው ይሄ ገጽ 28 ላይ አንብበው እስኪ ቢኒ።
የማን ባርቶስ?
የሰኞ ሰኞ ሰኞ የሚጸልዩት ማለት ነው።
በሉ እንግዲህ ምድረ ጴንጤ አሁን በድግምት ልጨርሳችሁ ነው፣ ተዘጋጁ።
በሉ ቻሉት።
ቢኒ እስቲ ድገም ድገም።
እሺ፣ ከተወደደ ልጇ ከየትኛው ልጀምርልህ? ከመጀመሪያው?
በሎ በሎ።
ከተወደደ ልጇ መንበር ስር ከአንዱ በኋላ አንዱ እሺ ታዩአት። የአምላክ እናት ቅድስት ድንግል ማርያም ባየቻቸው ጊዜ ወደ አንድ ልጇ ክርስቲያኖስ፣ ማን ነው ክርስቲያኖስ? እሺ፣ ክርስቲያኖስ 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 ሰረኖስ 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 ሰማሪያ ሰሰሰሰሰ ሰ ሰሰሰሰሰ ብላ እነዚህን ስሞች በጠራች ጊዜ ደመናት ተናወጡ፣ መብረቆችም ተንቦገቦጉ። Okay፣ መዋግዶች ታወኩ። ከእሳት እና ከደመና ካፊያ ፊት፣ okay፣ ካፊያ ፊት ውሃዎች፣ አዎ ቀረብ እንደሱ ጌታ ይባርክ። ውሃዎች ፈሉ፣ ብርሃናት ጨለሙ። ዞር ከጎን
ቢኒዬ ማን ብላን የጠራቻችሁ? ማን ብላን የጠራችሁ ግን ማን ብላን የጠራችሁ?
ክርስቶፎኖስ ክርስቲያኖስንማ ሰረኖስ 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 ሰማሪያ ሰሰሰሰሰሰ ሰሰሰሰሰ ብላ ትጠራላለች። የሰ መንፈስ አይ ኦርቶዶክስ
ትዝ የሚለኝ ቱታ የሚለውን ታስታውሳለህ? የኦጂዎች ትምህርት
Oh yeah.
ይታያል። ይሄ
የ ታታታታታ እሺ።
Okay፣ ጥያቄ አለኝ። እሰማለሁ።
አብርሃም አንድ ኧረ እያነበብኩ ነው። አንተ የጸሎትን መጽሐፍ
ቆይ አይደለም አንተ ቆይ ቅዳሴ አለ።
ቆይ mute አድርገው፣ አንዴ mute አድርገው brother፣ አንዴ mute አድርገው እና እድል ይሰጣል። እኔ ላንብብበት እስቲ። ታታታታታ ቱታ ተቱታ okay ቱቱቱታ ቱታ ቲቱ በእነዚህ ቃሎች okay በእነዚህ ቃሎች ስጋህን ደምህን አስብ። ሃሌሉያ።
No, no, no። አይ ቢኒ መሳቁን ትተህ በደንብ አንብብ። እችን ቅድስትና ኩላዊት ንጽሕት ቤተክርስቲያን ሳታውቁ ነው የወጣችሁት። አንብብ፣ እዛ እንትን ትላለህ።
እሺ፣ የቱ ጋር ልቀጥልልህ? ሶስት ስሞች በፊቱ እንደ ባህር አሳ።
No፣ ከላይ እንጂ ቢኒዬ፣ ከላይ ዘለሃል እኮ እነ ድኦኮስ።
ድኦኮስ።
ቁጳ።
ኧረ ከላይ ልጀምር።
ምንድን ነው ግን ቢኒ እያለ
እኔ እኮ እነ ተተተ ላይ ሄድኩኝ በአንዴ። እሺ፣ ዶኦኮስ ተጸግጶ ኮቂያ ጥናዊ ሬዋ። እሺ፣ አማርኛ ነው ማነበው አይደለ? ወተ ደግሞ ወተደግም። እሺ፣ ዳሌጥ አቡ ሴድ ኮሂያያ ፓዊፒ። እሺ።
እንትን አቡ የሚባልም ልጅ አለ አይደል? እዚህ ቲክቶክ ላይ ያለ ወጨጌ ዘመንበረ ቲክቶክ።
Yeah፣ አቡ የሚባል ሰው አለ።
አቡ አለ፣ ሰሙ አለ። እስካሁን ሁለት አግኝተን።
ራዌ።
እሺ።
አረ እናንብብበት እና እኛ አሁን ጸሎት ላይ ነን።
Okay, go ahead.
ተናገሩ እውነቱን።
Go ahead, እሺ። የሰኞ እያደረሳችሁ ነው።
እሺ። ዳሌጥ አቡ ሴድ okay፣ እሱን አንብቤ ያለኝ። ወሴድ ሄድ ዮድ ተድቆጳ ለኡለመ እሺ ለውል።
ቢኒ በእናትህ እኔ ላንብብ። ቢኒ፣ እኔ አማርኛ መምህር ስለነበርኩ በእናትህ።
ለእናትስ ዋቡ።
ቢኒ በእግዚአብሔር ቢኒ።
እሺ፣ አንብበው።
ኧረ ቆይ አንዴ እኔ ላንብብ።
Go ahead እንዳልክ አንብበው።
እሺ፣ እኔ ከመጀመሪያው ላንብብ። ብሩኬ ትንሽ ጠጋ አድርግልኝ። ይሄ ring light አይኔ ሁላ እንትን ሊል በኢየሱስ ስም መነጽር በልጅነት አይታዘዝም። እሺ።
ቆይ ትንሽ ራቅ ያድርገውና ሙሉ screen ውስጥ አስገባው ንባቡ።
This one is nice። በቃ ይሄኛው አሪፍ ነው። ይሄ አሪፍ ነው። ትንሽ ጠጋ አድርጎ ወደዚህ ብሩኬ። አዎ እሺ፣ እናነባለን፣ እናነብላቸዋለን። Sorry። ደአኮስ ተዝቁጶ ኮጊያ ጥናዊ ሬዋ ወትድገም ምናምን እሺ ወትደግም ዳሌጥ አቡ አይሻልም ለቡ ሴድ ኮያያ ኧረ መሰለ መንግስቱ ኦያያ ፓዊፒ ራዌ ወሴድ ሂድ ና ዮድ ተድቆጳ ለእውአልም የናዝሬቱ ኢየሱስ ለውል እሺ ወልውል ለአናናስ ጭራሽ ፍራፍሬ ውስጥ ቆይ እሺ እሺ
በትክክል አንብብ ወንድምነት። ምናልባት መስማር ልታዘንብብን ትችላለህ።
አረ ጌታ ኢየሱስ ዳሌ ሁላ አለው።
በትክክል አንብብ። Yeah።
ወይኔ እሺ አእናስ ዋቡ ቢሩኑ አንተ ብሩክ እግዚአብሔር ይልግን ጡብሪኑ ሰሙ ሰሙ መጣ እዚህ ጋር አሁን ያሬድን ከታች እናገኛለን። አለ በቃ ስሙ ዳው እሺ ዳው ደዌአ ፌአ ሄአ ፌኤ ሄኤ ሄ ኤ ትንታ ነው ጽሁፍ ነው።
አሄ አሄ ነው የምትለው። ይሄንን አሄ እንደማለት ነው። አሄ ትላለህ። ቀጥል።
ይሄ ትንታ ነው። እሺ እሺ፣ አውስኡ እቺ እንኳን ግዕዝ ነች አውቃታለን። እሺ፣ ሴአፍ አሂአ ላውስሉ ሴኢአፍ ዬ ዬ።
እሺ።
ቆይ ቆይ ቆይ፣ እዚች ጋር፣ እዚች ጋር።
ዬ ዬ አንቺ ሂጂበት ቢኒ እንግሊዝኛ ስለምትችይ።
አዎ።
Okay።
አሁን ወደ ራፑ ልንገባ ነው። ያዝ እንግዲህ ይልሃል። ጎጃም የጎጃምኛ ራፕ ነው። እሺ፣ የየየየ ቀጥልልኝ። ሀርዝን ሀርዛን ግዝኦ ቆኖኖኪ የየየየ ቀጥልልኝ። ቆኖኖኬ የየየየ ታታታታ።
አጥብቀው አጥብቀው አጥብቀው። እዚህ ጋር በደንብ ነው የሚጠብቀው። እንዴት ነው ዜማ አልተማራችሁም እንዴ? አጥብቀው በደንብ ጠበቅ።
Okay። የየ ላይ ነው የሚጠብቀው ወይስ ታታታ ላይ ነው?
No, ጠበቅ ነው የምታደርገው።
Okay፣ ታ ታ ታ።
አላጠበቅከውም። ያው እንግዲህ
ተቱታ። እሺ ቀጥል። ቱቱቱታ ቱታ ቲቱ በእነዚህ ቃሎችም ይልና ይቀጥላል። እንግዲህ
ውይ፣ ናዝሬት።
አይ፣ የመናፍቃን ነገር ትክክል አላነበባችሁትም፣ ግን ዜማ ተማሩ። በመጀመሪያ ቅድስት ቤተክርስቲያን ማወቅ አለባችሁ።
ኩልል ያለችዋን ኩል
አንድ ሊቃውንት ቢገባ አይሻልም?
ያው በሚጡ ገብታለች ትነግረናለች። እነዚህን ትርጓሜ ትንገረን። ኦርቶዶክስ
አንድ ሊቀ ሊቃውንት ቢገባ።
No፣ ሚጡ ገብታለች። ኦርቶዶክሳዊት ናት።
ሚጡ ገብታለች።
Okay, welcome, welcome።
ትነግረናለች።
ዕብራዊትን እኮ guest ላይ ያስቀምጠን ዕብራይስጥ ነው ብሎናል። አንድ ቀን ብሩክ ያስታወስክ የ Hebrew word ነው አለን። ቀጥል anyways።
መደበቂያሽ ሚጡ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
እሺ።
እሺ፣ አሁን የእንትኑን የሚባለው የድርሳኑን አምጥታችሁ እያነበባችሁ እየተሳለቃችሁ እየሳቃችሁ ምናምን ነው፣ mood ላይ ናችሁ እ? እሺ፣ አሁን ምን ለማለት ተፈልጎ ነው? ምን ለማለት ፈልጋችሁ ነው? ምንድን ነው point ኡ? አሁን
Point ኡ በእንደዚህ አይነት የደብተራ እና የአጋንንት ጸሎቶች ላይ መቀለድ፣ ማሾፍ እና
ፈለግ ነው ፈለግ ነው ፈለግ ነው።
Okay፣ ፈልጋችሁት ነው። እሺ፣ እስቲ ታዲያ ትርጓሜውን ንገሪና ታለም።
ስለዚህ አልነግርህም። ለምን እነግርሃለሁ? አንተ እኮ ትርጓሜው ገብቶህ አስጨርሰኝ።
ምን አለበት ብትነግሪኝ?
ትርጓሜው ገብቶህ ነው የወጣኸው።
ኧረ እኔ አልገባኝም።
ገብቶህ ነው የወጣኸው። ገብቶህ ይሄኛው ድግምት ነው ምናምን ብለህ ነው እኮ ኦርቶዶክስ የወጣኸው።
አዎ፣ ልክ ነው።
ከወጣ በኋላ ለምን እነግርሃለሁ? ለምን ለምን ኦርቶዶክሶች መተን ለአንተ እንነግርሃለን እንድትስቅ እንደዚህ ሰዎችን ሰብስበህ እንድትሳለቅ ነው እ?
ምን አለበት ብትነግሪኝ? እኔ ወደ ኦርቶዶክስ እንመለስ አትፈልጊም እንደሚጡ ወደ ኦርቶዶክስ እንመለስ አትፈልጊም?
አልፈልግም። የምትመለሰው አሁን እኮ ስለመመለስና አለመመለስ አይደለም። አሁን እኔ አንተ ያመንከውን እምነት ኢየሱስ ክርስቶስ በዚህኛው መንገድ ነው ትክክለኛው መንገድ ይሄኛው ነው፣ ህይወት የሚያስገባኝ ይሄ ነው ብለህ አምነህበት የምትሄድበትን ሃይማኖት አከብርልሃለሁ። አንተ ላይ ገብቼ ወይ እናንተ ስለምትተነኩሱ ነው ሰው እናንተን የሚተነኩሳችሁ። አላመንክበትም፣ እንደዚህ ትክክል አይደለም ብለህ ወጥተሃል። አሁን እዚህ ላይ ሰብስበ ሰውን የእኛን ዳዊትና የእኛን ተአምረ ማርያም እያመጣህ ብትሳለቅ የባሰ እንደውም እኛ ሃይማኖታችን ላይ እንድናጠብቅ ነው የምታደርገን። ይሄ ስለተሳለቃችሁ አሁን ሰዎች አስገብተህ ቋቋቋ አሉ ጦጦጦ ይሄኛው እናንተን በልሳን እንኳን ይሄ ግዕዙን ነው የምልህ፣ በልሳን እንኳን ማንም ሰው አንተ እርስ በርሳችሁ ተሰብስባችሁ እማትሰሙትን ልሳን ብላችሁ ስታወሩ እንኳን ልጨርስ እድሉን ሰጥተኸኛል፣ ላውራበት።
እኮ አጥብቆት እኛም እኮ ግዕዝ ነው። Okay፣ ብሩኬ አውራት በቃ እኔ ልትሰማኝ አልቻልኩም። አውራት። አዎ፣ ከብሩኬ ጋር አውሩ ነው ያልኩሽ። የሚጡ
ሚቱዬ ቆይ፣ ኧረ ብሩኬም ከሚያናግራት መጀመሪያ ሚቱዬ ይሰማል እህቴ?
አዎ፣ በደንብ በደንብ ይሰማል። አዎ።
እሰይ በቃ አሁን ያናድዳል አይደል? ደስ አይልም።
ድድም አያና እኔ እኮ ምን መሰለ ምለው ቤት ቆይ አዳምጠኝ፣ አንድ ነገር ልንገርህ።
ቆይ አይ ቆይ የምጠይቅሽን ብቻ መልሽልኝ።
እኔ ይሄን ያህል care አታድርጉ።
ተናደሽ ነው አይደል የገባሽው?
Why you care? Why you care? በኦርቶዶክስ ላይ ይሄ ሁሉ ዘመቻ ኤርሚያስ ትላንትና ወጥቶ ተጣልቶ ወጥቶ ይሄን ሁሉ ዘመቻ ሲያደርግ ተሰብስባችሁ ማጨብጨቡ አያስፈልግ። ሃይማኖትን አራምድ። በተረፈ ግን not only, no, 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 not only ኦርቶዶክስ ብቻ አይደለም።
ሚቱዬ ሚቱዬ ቆይ አሁን አድምጪኛ እንግዲህ አሁን ካልተደማመጥን እኮ ማውራት አንችልም።
አንተ ወደ ኢየሱስ ክርስቶስ ማምጣት ከፈለግ No, ስለ ኦርቶዶክስ ብቻ አይደለም topic ማንሳት ያለብህ።
አንቺ እኮ እቀበለዋለሁ አልሽ አይደል?
አንተ ወደ ኢየሱስ ክርስቶስ መምጣት ከፈለክ በኦርቶዶክስ ላይ ዘመቻህን አቁምና ወጥተህ ሌሎች ሃይማኖቶችም አሉ pagan የሆኑ ሃይማኖት የሌላቸውን ከእነሱ ጋር እንትን በል።
ይሄንን ሚቱዬ፣ ሚቱዬ ቆይ አንድ ጊዜ አድምጪ። ቆይ ችግር የለውም።
የእኛን መጽሐፍ ቅዱስ ኤርሚያስ በቤተክርስቲያኗ ቅርብ ስለነበረ እየጎለጎለ ይሄ ክፍተቷ ነው ብሎ ሲያመጣላችሁ ከምታራግቡ ይሄን ነገርኩ።
ችግር የለውም።
እኔ to be honest እኔ ይህን በመናገራችሁ እኔ ሃይማኖቴ ላይ በጣም ነው የማምንበት። በዚህኛው ደግሞ በዚህ risk ኡን ልውሰድ።
ችግር የለውም። አንቺ አሁን እሺ ቆይ ተረጋጊ አንድ ጊዜ ሚቱዬ፣ ሚቱዬ አንዴ ተረጋጊ፣
እኛ ኦርቶዶክሶች risk ኡን እንወስዳለን። በታቦት ትመጣላችሁ፣ አንዴ በምን ትመጣ፣ why you care too much? በቃ ኦርቶዶክስ አይደለችም አይደለችም፣ ይሄ ጣዖት ነው የምታመልከው ብለው ወጥተሃል።
ተረጋጊ አንዴ ሚቱዬ፣ ሚቱዬ
Why you care too much?
ኧረ ሚቱዬ እየተደማመጥን፣ ኧረ እባክሽን እባክሽን እንዴ ሚቱዬ እንደዚህ እኮ
አዳምጪኝ የኔ እናት ሚጡ አዳምጪኝ፣
ልናገር ነው የገባሁትኝ።
አይደረግም።
እኔ ልናገር ነው የገባሁት።
አዳምጪኝ።
አዳምጠኝ አንተ ራስህ።
ቆይ ቆይ ሚቱዬ፣ ኧረ ሚቱዬ ለመናገር ብቻ አይደለም።
አንተማ
ቆይ ስትናገሪ እኮ እኔ እድል ሰጥሻለሁ። By the way በደንብ አሁን እንዳናደደሽ የሆነው ነገር ይሄንን የደብተራ እንትን አምጥተን ስናነበው እንዳናደደሽ ይገባኛል። ያናደደሽ ለምንድን ነው? ይሄ የደብተራ ጽሑፍና አስተምሮ የተሰገሰገው አንቺ ቤተ እምነቴ ብለሽ በያሽው በዛ ቤት ውስጥ ነው። Okay፣ ያ ነው የሚያናድድሽ፣ ሌላ ነገር አይደለም። ታምኝበታለሽ ወይ ብልሽ አሁን
ጠይቀኝ። እሱ ነው ወይ ያናደደሽ ብለህ ጠይቀኝ። ቢኒያም Judge አታድርግ።
ታምኝበታለሽ?
No judge አታድርግ።
ችግር የለውም። ታምኝበታለሽ?
የትኛው ነው ያናደደሽ ብለህ ጠይቀኝ። ሳታቅ ግን ጀጅ አታርገኝ።
Judgment ኡን ለእኔ ተይው። ታምኝበታለሽ? ታምኝበታለሽ ሚቱዬ? ይህን ብቻ መልሽልኝ እና ተረጋጊ።
ምኑን?
ችግር የለውም።
አምንበታለሁ።
ቀስ ብለን እናውራ።
በደንብ በደንብ ነው የማምንበት።
ታምኝበታለሽ?
Of course.
Okay። ስለዚህ አንቺ ሰዎች ላይ በሚደገሙ ድግምቶች plus ደግሞ ምንም በቃ ምንም ይሄ ነው የሚባል ትርጉም የሌላቸው ቃላቶች ቼቼቼ ቱቱቱ ታታታ ቱታ ምናምን ብሎ ለጻፈው ነገር አንቺ እውን በዛ ታምኛለሽ ማለት ነው።
ትርጉም አለው።
ምንድን ነው ትርጉሙ?
ትርጉም አለ። ለአንተ አልነግርህም። It's not meaning ለአንተ መንገር አልነግርህም።
አየሽ አይደል? የለማ አንቺም እኮ ሚቱዬ ሚቱዬ እውነቱን ልንገርሽ።
ለምን መሰለህ የምነግርህ? No የምነግርህ
ቆይ ቆይ፣ አይ አትጩሂ ሚቱዬ፣ እውነቱን ልንገርሽ።
አልጮኩም አልጮኩም አልጮኩም።
አይደለም አንቺ እዚህ ውስጥ ተደብቀው የሚሰሙ አባቶች ነን ብለው በቤተ እምነቱ በእናንተ ቤተ እምነት ውስጥ የተሰገሰጉ ማዕት አሉ። እነሱም እንኳን መጥተው ደፍረው አዎ ትርጉም አለው አይሉሽም። ተይው እና አንወሻሽ፣ እየተዋወቅን ሚቱዬ። ኤርሚ እዛ ቤት ነበረ፣ ብሩኬ እዛ ቤት ነበረ። እኔም በልጅነቴ እዛው ቤት የነበርኩበት ቤት ነው እና የሆነ ማንም የሆነ የማይታወቅ ዓለም ውስጥ እንደምትኖሩ አድርጋችሁ አታስቡ። የማይታወቅ ዓለም ውስጥ አይደለም። መጽሐፍቶቻችሁ ግልጽ ናቸው። አስተምሮቻችሁ ግልጽ ናቸው። በአደባባይ የወጡና የሚታዩ እነኚህ ነገሮች የተደበቁ መጽሐፎች አይደሉም። ቤተ ክርስቲያኒቷ በየደብሩና በየገዳማቱ እያሳተመች የምትሸጣቸው መጽሐፎች ናቸው። ገልጠን ስላነበብናቸው ይህን ያህል ሊያቃጥላችሁና ሊያናድዳችሁ አይገባም። ባይሆን እኛ ላይ ከምትናደጂ፣ እኔ አንድ ሚቱ የምመክርሽ ነገር እኛ ላይ ከምትናደጂ ሂጂና ቤተ እምነትሽ ውስጥ ያሉትን አባቶች ከየት አባታችሁ አመጣችሁት ብለሽ ጠይቂያቸው። ማን ሰጣችሁ ይሄንን ብለሽ ጠይቂያቸው። የእግዚአብሔር ቃል ላይ ለምን ዋሻችሁ ብለሽ እነሱን አንገታቸው ላይ ቁሚ። እኛ ምን አደረግን? ለምንድን ነው እኛ ላይ መታችሁ የምትቆጡት?
አይደለም።
እንዴ?
እሺ ቢኒያም ይኸውልህ ቢኒያም እንዳንተ ለስለስ ብዬ እሺ።
እኛ ቆይ አድምጪኝ። No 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 አድምጪኝ፣ አድምጪኝ። አልጨረስኩም፣ አልጨረስኩም፣ አልጨረስኩም። ለምንድን ነው እናንተ እዚህ ጋር የምታሳዩት ላልሽኝ፣ በክርስቶስ ላይ ከፍ የሚል የሰውን ሐሳብ ሁሉ ልናፈርስ መጽሐፍ ቅዱስ ግድ ስለሚለን ነው። ይሄንን ስለምናደርግ ይሄ መጽሐፍ ብላችሁ ያሳተማችሁት፣ okay፣ ኦርቶዶክሳውያን ይህንን እኛ የምናምንበት ነው ብላችሁ ያሳተማችሁትን ይህንን ኩታንኩትና ተረታ ተረት ብቻ አይደለም፣ የክፉ ስራ በጌታ ላይ የሚሳለቅ ነገር እኛ ደግሞ እንሳለቅበታለን። ለምንድን ነው ካልሽኝ እኛ የምንቆመው እውነተኛ ከሆነው መጽሐፍ ቅዱስ ከሚያውቀው ካስተማረው ሐዋርያቶች ከሰበኩት ከነኩት ከዳሰሱት እኛም አይተነዋል ሕይወት ተገልጧል ያሉትን እርሱን ኢየሱስን ብቻ ነው የምንሰብከው። በእሱ ላይ የሚነሳ የትኛውንም የክፉ ሐሳብም ይሁን ወሬም ይሁን አስተምሮም ይሁን እናፈርሳለን። ገብቶሻል አይደል? ለምን አደረጋችሁት ይሄንን ለምትይኝ መልሴ ይሄ ነው። አንደኛ።
እሺ ቢኒያም ልናገር።
ሁለተኛ እኔ ላይ መተሽ አትበሳጭ። ሂጂና እዛ ጠይቂያቸው።
እኔ እኮ ቢኒያም ብዬ አንተ ላይ አልተበሳጨሁም ወንድሜ። አንድ ሳታውቀኝ No, አልተበሳጨሁም እኮ።
በቃ እኛ ጋር መተሽም አትበሳጭ። ለምን ተነበበ፣ ለምን ትሳለቃላችሁ እያነበባችሁ አትበሳጭ። ምን አበሳጨሽ እኛ ላይ?
ልናገር።
በቃ አሁን ይሄን መልሽልኝ።
ወይ
ለምንድን ነው እኛ ላይ የምትቆጪው?
Okay ልናገር። አሁን እድሉን ትሰጠኛ፣ እንዳታቋርጠኝ።
ቀጥይ። Go ahead.
Okay ሲጀመር ይሄ ያልከው ኢየሱስ ክርስቶስን ትታችሁ ዝባዝንኬ አምጥታችሁ ደብተራ ብላችሁ ጠንቋይ ብላችሁ ምናምን እያልክ አይደለም እያልክ ነው። ይሄንን የምታደርጉትን እያጋለጥን ነው እያላችሁ እኛ ላይ ነው ዘመቻ ያለው አይደለ? ግን ኦርቶዶክስ ብቻ አይደለችም። ሌሎች ብዙ ሃይማኖቶች ደግሞ ኦርቶዶክስ ኢየሱስን በ completely የማያምኑ pagan ኦች አሉ። እዛ ላይ ደግሞ busy ትኩረትን እዛ ላይ አድርግ። ይሄ በቃ አላለ ጥርስ ያገጠጠ የጥላቻ አይነት ነው እንጂ ያላችሁ ይሄ እናንተ ተቆርቁራችሁ አይደል።
እህትዬ አይተሽን አታውቂም ማለት ነው።
እንዳታቋርጠኝ፣ እንዳታቋርጠኝ፣ አላቋረጥኩም።
አይ እኛ ኦርቶዶክስ ኦርቶዶክስ ብቻ አይደለችም። እንዳልኩሽ ነው ከመጀመሪያም ጀምሮ አትቆጪ።
እንዳታቋርጠኛ ቢኒያ፣ እንዳታቋርጠኝ።
Okay emotional ሆነሽ ይኸውልሽ አንዴ mute አድርጊ።
እዚህ ቤት እኔ ኤርሚያስ፣ አዎ ኤርሚያስ ቤት እኔ አሁን መጀመሪያ አይደለም፣ ብዙ ጊዜ ገብቻለሁ።
ቆይ ቆይ ታውራ፣ ቆይ ቢኒ ታውራ ታውራ ሚጡ ታውራ እኔ
ሚቱዬ አንዴ mute አድርጊ። ቆይ ቆይ ታወራለች ታወራለች፣ ግን ስታወሪ
ቢኒያም ምንም ብትል ይኸውልህ ወደ እውነቱ ነው
ታውራ ታውራ ቢኒ አታቋርጣ።
ሚቱዬ
የምመጣው እኔ። አዎ፣
እሺ ቀጥይ።
እኛ የምነግርህ ከሰማኸኝ ብዙ care አታድርግ፣ ስለ ሃይማኖት care አድርግ። እኛ ተጨነቀልን አላልናችሁም። እኛ ይህንን እየጠፋን ነው፣ ደብተራ እያመንን ነው ብለን አልትጨነቁ። ብዙ ቤተክርስቲያን ላይ እየገባ ደብር ላይ እየተሸጠ ነው፣ በር ላይ እየተሸጠ ነው። እንዲህ አትጨነቅ፣ busy አታድርግ ራስህን። ራስህን ኢየሱስ ክርስቶስን እየፈለግኩ ነው ብለሃል አይደል? ፈልግ በቃ። ከዛ እኛን ተወን። እየመጣህ ግን እንዲህ ናት፣ አዋርዳታለሁ፣ እንዲያረጋታለሁ፣ ኦርቶዶክስ ማለት እንዲህ ናት፣ እንዲህ ናት፣ የሆነ ex ነው የምትመስሉ እዚህ ውስጥ ያላችሁት። ኦርቶዶክስ የእናንተ ex ኣችሁ የነበረች። Why you care too much? No፣ እኛ በቃ አምነንበታል። ያመንበትን እየመጣህ አንተ የእኛ አለቃ ለመሆን አትሞክር። ሲጀመር ክርስቶስን ያሳወቀች ኦርቶዶክስ ናት፣ ማንም ሰው አይደለም። ከዛ ላይ ወጥተህ ግን አሁን ይሄ ጠንቋይ ደብተራ ምናምን እሱ እኛ ራሳችን በቤታችን የምንወያይበት ነው። Don't care, don't care። በቃ ስለ ኦርቶዶክስ አትጨነቁ። እኛ ኢየሱስ ክርስቶስ ሲመጣ በፍርድ እኛን ይጠይቀን። በተረፈ ግን ይሄንን የመዛግብት እያመጣችሁ የጻፉት አባቶችን እያዋረዳችሁ ምን እያደረጋችሁ ይሄንን በማድረጋችሁ እኔ ልንገር፣ ይሄ በጣም እኛ ላይ ትኩረት እንዳላችሁ ነው ያየሁት። በጣም እኛ ላይ በጣም ኃይለኛ አይን አላችሁ። ስለዚህ በዚህ ደግሞ ልትቀይረን አትችልም አትችሉም። በዚህ ስላዋረዳችሁን ስለሰደባችሁን አይደለም። እኛ እንደ ክርስቲያን አንተ እኔ በክርስቶስ ክርስቲያን የተባልኩ ሰው ነኝ። አንተም እንደዛው በትክክል ልታግባባኝ ከሞከርክ ጥሩ። መጽሐፍቴን አምጥተህ ስላዋረድክ ስለተሳለቅክ ግን አንተ ላይ በቁጣ ነው የምነሳው እንጂ አንተ ይሄ የኦርቶዶክስ ወይ ደግሞ ኢየሱስን እያመጣ ሊሰብከኝ የፈለገ አንድ ወንድም ነው ብዬ ላስበ ላከብርህ አትጠብቅ። ምክንያቱም አንተን እኔ ላይ እየተዘባበትክ ነው ያለው በሃይማኖቴ ላይ።
ሚጡ
እሺ ጨረሽ ሚጡ?
አዎ፣ ቆይ ሚጡ፣ እዚህ ቤት ደጋግመሽ እኔ ጋር እንደምትመጪ ከዚህ ቤትም ገብተሽም አውርተሻል። ባትገቢም እንኳን ታች በጣም ብዙ ጊዜ አይሻለሁ። ትከታተያለሽ ይሄን page አይደል?
Of course.
ትከታተያለሽ። Yeah.
በጣም ስለሚገርመኝ ነው። ኦርቶዶክስ ላይ አይናችሁ ስላለ ኤርሚያስ በተለይ እያመጣ በየቀኑ ኦርቶዶክሶችን ስታስገባ አንገብግበህ ነው የምታባራቸው። መልስ እንደዚህ በል እንደዚህ ብለህ አናግር። ሲጀመር በፍቅር በክብር እንኳን የምታናግር ሰው አይደለም። ጥፋት እንኳን ቢኖር በእናንተ በፕሮቴስታንት ጥፋትም ካለ በእኛም ካለ የክርስቶስን መንገድ ይዘን የምንሄድ ከሆነ አይ ይሄ እንዲህ ነው እኔ እንደዚህ ይመስለኛል ነው እንጂ ጥንቡርቁስ አውጥተህ ነው ኦርቶዶክስ የምታስወጣቸው።
ምጡ አንቺ እንኳን እኮ እንደፈለግሽ አውርተሻል። አሁን
ማታቆን አትናገር። ታቦት ምንድን ነው? አሁን መቸለታ ገብቼ እያየሁ ነበር፣ እየሰማሁ ነበር። በጣም የሚያሳፍር አንድ ወንጌልን የሚያውቅ ሰው ከሚባል ሰው የማይጠበቅ ተናገር።
ምን
ታቦት ነው ወይስ ጽላት ነው የሚባለው? ምንድን ነው? በቃ እድልም አትሰጥም። ለኦርቶዶክስ ያለ ንቀት፣ ለኦርቶዶክስ ሕዝብ ያለ disrespect
ቆይ ቆይ አንዴ፣ እኔ respect አድርጊኝ
እንዳደረገ ትጠብቃለህ።
ቆይ ኤርሚ ምንድን ነው ኤርሚያስ?
ቆይ አንዴ። ሰላምዬ ቆይ አንዴ ይቅርታ፣ ፓስተር አንዳንድ ቁጥር ስለጻፈ ነው ሰላምዬ ያወረድኩሽ። አስገባሻለሁ በኋላ ላይ እህትየው ሰላምዬ።
ኤርሚ የኔ ላውራት።
ቆይ፣ እሺ ታወራታለህ። ሚጡ
እንዴ?
Okay ታቦትና ጽላት ምንድን ነው ብዬ መጠየቄ እንግዲህ disrespect ማድረጌ ከሆነ እሺ ይሁን። ግን ምንድነው እኔ ማቀሽ ተከታታይ እዚህ ቤት ትከታተያለሽ፣ እኔ ጋር ትመጫለሽ። Guest ም ላይ ገብተሽ ያወራሽበት ጊዜ አለ። ዛሬ አይደለም የመጀመሪያሽ። Guest ም ሳትገቢ ታች comment ላይ ይሻለሁ አንዳንዴ ግን ትከታተያለሽ። Okay እዚህ የሚሰጥ ፕሮግራም ምን ስላስተማረሽ ነው ወይስ ስለሚያናድድሽ ነው እየመጣሽ ሁሌ የምታዩ?
Okay፣ ልመልስ።
አዎ፣ ጥቅሙ ምንድን ነው የአንቺ እዚህ ማለት?
እኔ ኤርሚያስ አሁን ለምሳሌ ኤርሚያስ የሚባል ሰው ተናገር እውነቱ የሚባል page አለው ከተባለ ገብቼ ስለምንድን ነው የሚያወራው ይሄ ሰው ብዬ ማዳመጥ ጀምራለሁ። ምክንያቱም እኔም ወንጌልን እማራለሁ። ማንም ሰው እየመጣ ስለ ኢየሱስ ከተነገረ፣ ወንጌል ከተወራ ምንድን ነው እየተባለ ያለው? ግን እዛ ላይ ተገብቶ ወይም ደግሞ ለሌላ page ላይ አውጥቼ ኤርሚያስ የሚባል ሰው እኮ እንዲህ ነው፣ ኤርሚያስ የሚባለው የእሱን background አምጡልኝ እስኪ፣ እንደዚህ እኮ ነው የሚባለው እያልኩ 24 ሰዓት ሙሉ በአንተ ብዘባበት በጣም ነው የሚያስቆጣ። ይሄንን ልታስተምር ከሆነ የገባኸው አሁን ስለ ታቦት example ኡን ያመጣሁልህ ታቦቱንና ጽላቱን ለይተህ ማውራት አይደለም።
ፓስተር፣
አወራርህ ላይ ግን disrespect ስለምታደርግ ግን አንተ ጥላቻ እንዳለብህ ነው እኔ አንተ ላይ ያየሁት ኦርቶዶክስ ላይ። እኔ ስለ ኦርቶዶክስ ተጣብቄ ነው አሁን ማወራው። Disrespect አድርገህ አዋርደህ ሃይማኖቴን ልትናገር አትችልም። አልተስማማህም፣ አልገባህም፣ ይሄ ነገር ይሄ ኢየሱስን የሚከተሉ አይደሉም ብለህ ወጥተሃል። መንገድህን ከያዝክ በኋላ ግን እያመጣህ እየጎለጎልክ አባቶች እንዲህ ብለዋል፣ ታቦት እንዲህ ነው፣ እቺ እንደዚህ ኦርቶዶክስ ሲገቡ አንጠልጥለን ማድረግ አትችልም ነው የምልህ ያለሁት ኤርሚያስ፣ አትችልም።
ታቦትና ጽላት ምንድን ነው ማለት ነው?
አትችልም። እንደዛ ካልክ ደግሞ እኔም ገብቼ ደግሞ እንደማችል ነው የምነግርህ። ለምን መከባበር አለብን፣ መከባበር አለብን። ካልወደድከውና ያልመረጥከው ሃይማኖት እስከሆነ ድረስ በ respect ማለፍ አለብን። ወይ ሰው መጥቶ አንተ guest ላይ መጠየቅ አለበት። ኤርሚያስ ኦርቶዶክስ ነበር፣ ምንድነው ችግሩ ብለው ከጠየቁ አይ እንዲህ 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 አልተግባባውም። ግን አንተ አምጥተህ ሰዎች ሰብስበህ ኑ ተሳለቁባት ማለት ግን አትችልም፣ መብት የለህም። እንደገና ደግሞ ኦርቶዶክሶች ሲገቡ ደግሞ እንደማያውቁ መልስ ለመስጠት እንኳን ሲቻል አፋፋቸውን እያልክ ነው የምታባረው።
ሚጡ፣ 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 ቆይ፣
ለምን በዛ?
Okay፣ አሁን አንቺ ራሱ እኮ እያወራሽ ነው። Okay፣ ከዚህ በፊትም አውርተሻል። ራስሽ ምስክር ነሽ። እዚህ ቤት በጨዋነት የሚያወሩ ሲጠየቁ በተጠየቁት ጥያቄ ላይ መልስ ለሚሰጡ ሰዎች ጊዜ እንደምሰጥ አንቺ ራሱ ምስክር ነሽ። ከዚህ በፊትም ገብተሻል። አሁንም ገብተሽ ራሱ እንኳን ቆይ ታወሪያለሽ በሚጡ okay።
ኤርሚያስ፣ ኤርሚ ተው።
ስለዚህ አሁን እኔ እንግዲህ disrespect ያደረግኩት ምንድነው፣ በታቦትና በጽላት መካከል ያለው ልዩነት እንኳን የማያውቅ፣ የተጠየቀው ጥያቄ ላይ ተናገር ተብሎ ሲባል የማይናገር፣ ያልተጠየቀውን የሚያወራ እንደዛ አይነትን ሰው በቃ አንተ ምንም አታውቅም ብዬ አስወጥቼዋለሁ ማለት ነው በታቦትና በጽላት መካከል። አሁንም ደግሞ መጽሐፈ ባርቶስ ነው የተነበበልሽ። እኔ በኋላ የቆኖንኪ ቱታ ቲቱታ ምናምን ነገር ብሎ የሚለውን ትርጉም ብትነግሪኝ፣ ለእኔ እንኳን ብትነግሪኝ ትርጉሙ ካወቅሽው ማለት ነው እሰየው። ካልሆነም ሌሎች እንኳን ሊሰሙ ይችላሉ። ከፓስተር ጋር ገና አውሪው። ፓስተር አንዳንድ ቁጥር ስለጻፈ ነው ያስገባሁት። ፓስተር ማውራት ይችላል ከሚጡ ጋር።
እሺ ሰላም እህቴ ሚጡ፣ ደህና ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በጣም ደህና ነኝ።
ጎሽ፣ እንዲሁ ቆጣ ብለሽ ስትናገሪ ስላየሁኝ እና አዲስ ማለት misunderstand ያደረግሽን ስለመሰለኝ ነው ላወራሽ የፈለግኩትና ማለት ቅሬታሽን መግለጥሽ ጥሩ ነው። አሁን ያነሳሽው አክብሩን፣ አክብራችሁ አናግሩን ምናምን የሚለው ጥያቄሽ ትክክል ነው። በተቻለን መጠን አክብረን ልናወራችሁ ነው የምንጥረው። ግን አንድ ሁለት ነገሮች፣ አንደኛው ጥያቄ ጠይቅሻለሁኝ በደንብ እንግዲህ አንቺ honest ሆነሽ ልትመልሹ የሚገባ ጥያቄ አነሳልሻለሁ።
አንዴ ሰላም ነይ፣ ሰላም guest ላኪልኝ ወይ አንድ ቁጥር ጻፊልኝ። ፓስተር እየቀጥል።
እሺ፣ honest ሆነሽ ልትመልሹ የሚገባ ጥያቄ ማለት ለህሊናሽ honest ሆነሽ ልትመልሹ የሚገባ ጥያቄ አለ። እሱን ጠይቅሻለሁ። ከሱ በፊት ግን ምናልባት ለምንድን ነው እሱ የምትሰብኩን? ለምንድን ነው ትኩረት አድርጋችኋል እኛ ላይ ያልሽው፣ ኦርቶዶክሳውያን ላይ ትኩረት መደረጉ እንዴት እንደታየሽ አላቅም፣ ግን ሁሉም ሰው ላይ ነው ትኩረት አድርገን የምንሰራው። ለሙስሊሞችም ለኦርቶዶክሶችም ለሁሉም ነው ወንጌል የምንናገረው። ምናልባት ኤርሚያስ ኦርቶዶክስ ተዋህዶ ቤተክርስቲያን ላሉ ሰዎች ወንጌል ለማድረስ ብሎ እዛ ላይ ትኩረት አድርጎ ሊሆን ይችላል። ለምሳሌ እነ ኤፋን ደግሞ ብታያቸው፣ ማለት ኤፋ ያኛው ኤፋ ማለት ነው አክት፣ እነ ዳኒን ደግሞ ብታያቸው ሙስሊሞች ላይ ትኩረት ሰጥተው ይሰራሉ ወንጌልን ለማድረስ።
የኔ ኦርቶዶክስና አይሁዳውያን ላይ ግልጽ ነው ይታወቃል።
አዎ፣ እሺ። እና ለምንድን ነው የሚለው I think misunderstand ያረግሽ ይመስለኛል። እሱን clarity ልሰጥሽ ፈልጋለሁ። አንደኛውና የመጀመሪያው ማንኛውም ሰው ላይ፣ ሰው የተባለ ሰው ላይ እና ሃይማኖት ኖሮም አልኖረውም ማንኛውም ሰው ላይ ትኩረት የምናደርግበት ሁለት መሰረታዊ ምክንያት አለን። አንደኛውና የመጀመሪያው ምክንያት ሰዎችን ስለምንወዳቸው ነው። ያወቅነውን እውነት፣ የገባንን ብርሃን፣ ገሃነም የምር ስለሆነ፣ እውነት ስለሆነ፣ የሃይማኖት ጨዋታ ስላልሆነ፣ real ስለሆነ፣ ሰዎች መጥፋት ስለሌለባቸው ከዛ ጥፋት እንዲድኑ የበራልንን ብርሃን እንናገራለን። አንዱ ምክንያት እሱ ነው እንጂ ለኦርቶዶክስ ጥላቻ ኖሮ አይደለም። በሱ አትረጁ እህቴ፣ በጭራሽ በጣም እርግጠኛ ሆኜ ነው የምነግርሽ። ለምንድን ነው እሱ ለኦርቶዶክስ ጥላቻ የለም የምትለው ያልሽኝ እንደሆነ፣ እኛ ያመንነው ወይም የተከተልነው ጌታ፣ የምንሰብከው ጌታ ከጥላቻ ጋር ፈጽሞ ፈጽሞ ሊነካካ የማይችል ጌታ ነው። ክርስቶስን እናምናለን፣ የክርስቶስ ተከታዮች ነን ብለን በጭራሽ በጭራሽ ከጥላቻ ተነስተን ወንጌል ልንሰብክ አንችልም። ስለዚህ ይሄ እንደው ለአንቺ ብቻ አይደለም ይሄንን የምለው፣ ለኦርቶዶክሳውያን በጠቅላላ ነው ይሄንን የምለው። በጭራሽ ጥላቻ ኖሮን አይደለም። በአስተሳሰብ ነፃነት እናምናለን። እኛ ሰው ሀሳቡን በመግለጡ የሚመስለውን ነገር በማለቱ ችግር የለብንም። ግን ሀሳብ ላይ መነጋገር ካለብን እንነጋገራለን። ሁለተኛው ምክንያታችን ግን በደንብ እንድታውቂው የምፈልገው መጽሐፍ ቅዱስ ስለሚያዘን ነው። አትችሉም፣ አርፋችሁ ተቀመጡ ምናምን ያልሽው፣ እኔ የምልሽ አንቺ መጽሐፍ ቅዱስ ስለምታውቂ መጽሐፍ ቅዱስ በግልጥ ነው ይሄንን ትእዛዝ ያዘዘው ለዳኑት ሁሉ። ሂዱና ስበኳቸው፣ ሂዱና ወንጌል ንገሯቸው፣ ደቀ መዝሙር አድርጓቸው ብሎ መጽሐፉ በግልጽ ያዛል። ስለዚህ እኛ የክርስቶስ አማኞች ስለሆንን እሱን መታዘዝ ስላለብን ይሄንን የፍቅር መልእክት በፍቅር እንነግራችኋለን። ይሄም በዚህ አግባብ ተረጂው። ከዚህ ውጪ ሌላ intention እንደሌለ በደንብ understand ብታደረጊ ደስ ይለኛል። Of course አንዳንድ ጊዜ የምታየው ነገር ሊኖር ይችላል። በተለይ ይሄ ሙግቱ፣ ክርክሩ ምናምኑ ሲካሄድ ያ ሁሉ ሰው ሰው አይደል፣ አንድ ሁለት ምናምን ሲባባል ደሙ ሲሞቅ ምናምን አግባብ ያልሆነ ንግግር ሲናገር ምናምን ልታይ ትችያለሽ። እሱ እንዲናይ አላረግም። እሱ መታረም አለበት፣ እሱ መቅረት አለበት። ከአንቺ ጋር እስማማለሁ። ትክክል አይደለም፣ እሱ መቅረት አለበት። ልክ ነሽ፣ ከሁለቱም አቅጣጫ ማለት ነው። ይሄን ካልኩሽ በኋላ አንድ ጥያቄ ግን ጠይቅሻለሁ። በስም እየጠራሁ ነው የምነግርሽ። ለምሳሌ አንቺ በጣም የምታከብሪያቸው የቤተ እምነቱ ከቤተ እምነቱ ሊቃውንት መካከል አንዱ ዶክተር ዘበነ ናቸው። ዶክተር ዘበነ ፕሮቴስታንትን ያልተሳደቡበት፣ በፕሮቴስታንት ላይ ያልዋሹበት፣ ይሄን በድፍረት ነው የምነግርሽ፣ ያልዋሹበት እምልሽ ውሸት የሆነ ነገር ሲናገሩ ስለሰማው ስላየው ነው። ካስፈለገ ቪዲዮዎች ሁሉ እንትን ላረግሽ እችላለሁ። ይሄን ያህል ሲሳደቡ አንድ እዚህ ቲክቶክ መንደር ላይ ደግሞ ስትመጪ አሉ በኦርቶዶክስ ቤተ እምነት ውስጥ በድቁናም በተለያየ ማዕረግ የሚያገለግሉ ወገኖች፣ ለምሳሌ ቢንያም ሽታዬ አሁን ብትወስጂው፣ ብዙ ሰው ሊጠራልሽ እችላለሁ። ፕሮቴስታንትን ከመሳደብ፣ ፕሮቴስታንትን ከመኮነን አንድ ቀን አሁን ከእስካሁን አሁን እዚህ ይሄ live እያለ ከፍተሽ ብታይ አሁን ቅድም ሳየው ነበረ፣ መዓት ነገር ይናገራል። ለህሊናሽ ነው እንግዲህ ይህን ጥያቄ የምጠይቅሽ። በዚህ ልክ የሚሳደቡትን ሰዎች no ልክ አይደላችሁም፣ እነዚህ ሰዎች ተሳስተውም ከሆነ በፍቅር ነው ልንነግራቸው የሚገባው ብለሻቸው ታውቂያለሽ ወይ? ብለሻቸው ታውቂያለሽ ወይ ነው?
ጥያቄ ነው ልመልስ።
እኛ እንስደባችሁ፣ ቆይኝ አንዴ ልጨርስ። እኛ እንስደባችሁ፣ እኛ እናዋርዳችሁ፣ እናንተ ግን አንድም ቃል አትመልሱልን ማለት fair ነው ወይ? ሌላኛው ክርስቶስን መጽሐፍ ቅዱስን ቆይ ልጨርስ።
እንዳይበዛብኝ እኔ ፓስተር ይቅርታ፣ ብዙ ጥያቄ አልችልም በአንድ የመመለስ፣ አንድ በአንድ ልመልስ።
አንድ ጥያቄ ነው የጠየኩሽ።
አዎ እኮ ሁለተኛ እያልክ ነው እና
ያኛው ቆይ ይኸውልሽ፣ የመጀመሪያው clarity ን የሰጠሁሽ፣ ሁለተኛው ግን የጠየቅኩሽ ጥያቄ አንቺ really ይሄን አድርገሽ ታውቂያለሽ ወይ? ሁለተኛውን ቀስ ብዬ እጠይቅሻለሁ። ለዚህ ጥያቄ መልስ ስጪኝ።
እሺ፣ አሁን እኔ ስም መጥቀሱ እከሌ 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 ማለት ሀሜት ነው የሚመስለው። ሀሜት አልወድም እኔ። እነዚህ የጠራሃቸው የእኛ አገልጋዮችም ይህን የተናገሩት
Public ላይ ሀሜት የለም፣ አትሳሳቺ። Public ላይ ሀሜት የለም። Public እያወራሁ
አትመልስልኛ። እሺ ልናገር ፓስተር፣ ይቅርታ ልናገር።
የማይሆን ነገር አትናገር።
የጠየክልኝን እኔ ደስ እንዳለኝ አድርጌ መልሳለሁ።
ይኸውልሽ የማያስማማን ይሄ ነው። አየሽ፣ ይኸውልሽ እናቴ የማያስማማን ነገር ምንድን፣ ቆይ ይኸውልሽ የማያስማማንን ነገር ልንገርሽ።
ላዳምጥ።
Public ላይ ወጥቼ እዚህ ለምሳሌ 694 ሰው እየሰማ፣ ከዚህ ደግሞ እዚህ live ያልገባ መዓት ሰው እየሰማ እያወራው ሀሜት ነው ምናምን ብለሽ politicize አታርጊው። በቅንነት እያወራሽ ከሆነ በቀጥታ አውሪ። Go ahead.
እሺ አሁን ይኸውልህ ከመጀመሪያው ማለት ነው ከመጀመሪያው ፕሮቴስታንቶች ወይም ደግሞ ከኦርቶዶክስ ሃይማኖት የወጡ እችኛዋ ሃይማኖት ትክክል አይደለችም ብለው የወጡት ወጥተው ትክክል አይደለችም ብቻ ብለው አይደለም። በጣም በኦርቶዶክስ ላይ ዘመቻ ሲደረግ ነበረ። አሁን የጠራሃቸው አባቶች ሰባኪዎች እየመለስኩ ነው።
ጥያቄ እሱ አይደለም። ጥያቄን ስተሻል።
ልመልስልህ ነው።
ጥያቄን ስተሻል። No.
አይ አልሳትኩም።
ጥያቄ በጣም ግልጽ ነው። ቆይ ይኸውልሽ የእኔ ስተሻል።
ከፕሮቴስታንቶች ከኦርቶዶክስ ሲወጡ ፓስተር አሁን ደግሞ አንተ እያቋረጥከኝ ነው።
ጥያቄን ልድገምልሽ። ልድገምልሽ። እኔ ከኦርቶዶክስ ወጡ ገቡ አይደል? ይኸው አዳምጪኝ። ይኸውልሽ ሚጡ በጌታ ስሚ፣ ስለ እግዚአብሔር ስሚ፣ ቆይ ስለ እግዚአብሔር ስሚ።
የተሳደበበት ምክንያት እኮ ነው። አባቶች እየሰደቡ ነው፣ የአንቺ ምሁራን እየሰደቡ ነው አልከኝ አይደል?
የእኔ ጥያቄ ይኸውልሽ የእኔን ጥያቄ አላገኘሽው። አዳምጪኝ። ጥያቄ እነዚህ አሁን ስማቸውን የጠራሁልሽና ሌሎችም ሰዎች ተነስተው ፕሮቴስታንትን ሲሳደቡ ውሸት ሲናገሩ አንቺ አሁን ልክ እዚህ ቤት ገብተሽ ይሄ ትክክል አይደለም፣ እምነቴን እያንቋሸሽክ፣ እምነቴን እንደዚህ እያልክ፣ ሃይማኖቴን እንዲህ እያልክ ያለ ፍቅር እየተናገርከኝ እንዴት አድርጌ ልሰማ እችላለሁ? ትክክል አይደለም፣ disrespect አድርገኸኛል፣ ስለዚህ disrespect መደረግ የለብኝም ያልሽውን ያህል አንቺ በቤተ እምነትሽ ያሉ አገልጋዮችሽን ይሄንን ብለሻቸው ታውቂያለሽ ወይ? በጣም አጭር ጥያቄ ነው የጠየኩሽ። ብዬ ያውቃለሁ or አላውቅም? That's it.
እሺ አልልም። ለምን እላለሁ? ምክንያቱም ከመጀመሪያ ከኦርቶዶክስ ስትወጡ ተሳድባችሁ ነው የወጣችሁት።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
ትክክል አይደለችም፣ እንዲህ ናት እንዲህ ናት ብላችሁ አሁን እኮ
ቆይ አዳምጪኝ።
ምንድን ነው? ቆይ እንዴ!
በሚዲያ ስለመጡ አይደለም። ከዚህ በፊትም ተሳድበው አዋርደዋት ነው የወጡት።
ጨረስኩ እናቴ፣ መለስሽልኝ።
አሁን ከአቅም በላይ ስለሆነ ነው እነ ዶክተር ዘበነ ወጥተው የሚሳደቡት፣ ሌሎችም ወጥተው እንደዚህ እየተባልን ነው
ሚጡ ሚጡ አንዴ
ቆይ አንዴ አንዴ
ብለው መልስ የሰጡት ለዛ ነው።
ሚጡ እባክሽ እባክሽ ሚጡ
ስለዚህ I'm agree with them.
ቆይ
ቆይ ይኸውልሽ ሚጡ አዳምጪኝ። ካዳመጥሽኝ መልሰሽልኛል ጥያቄ ብለሻቸው አታውቂም። ስለዚህ
ምክንያቱም እኔ agree ነኝ ከነሱ ጋር። ብዙ ጊዜ ስድብ ብቻ ከእናንተ ነው more የተጀመረው።
ስለዚህ እያልሽኝ ያለሽው እኛ እንስደባችሁ።
ስድቡ ከእናንተ ነው የተጀመረው ከኛ አይደለም እያልኩ ነው።
ቆይ አዳምጪ። በጭራሽ በጭራሽ ምንም evidence የለሽም። ይኸውልሽ ሚጡ እንዲሁ ወገንተኛ ሆነሽ ካልሆነ በስተቀር፣ ወገንተኛ ሆነሽ ካልሆነ በስተቀር ለህሊናሽ ከሆነ የምታወሪው ያለሽው እኛ ተሳድበን አናውቅም፣ አንሳደብም፣ አንዋሽም። እነዚህ አሁን እዚህ ቤት ውስጥ የምታያቸው document ኦች በሙሉ የቤተ እምነቱ document ኦች ናቸው። ልክ ናቸው፣ ልክ አይደሉም ብለን እንሞግታለን።
ሞግት ጥሩ ነው።
አየሽ፣ ይሄን ብለን እንሞግታለን።
ሞግት ደስ ይለኛል።
ይሄን አዳምጪኝ።
ስድብ ግን አቁም። አዎ፣ ማዋረድ፣ መሳቅ፣ መሳለቅ ግን አትችልም፣ መብት የለህም እያልኩ ነው።
No. No, ይኸውልሽ
ፓስተር ሁን ጳጳስ ሁን ምን ሁን በሃይማኖቴ ላይ መሳቅ መሳለቅ መብት የለህም እያልኩ ነው። መብት የለህም፣ መዘባበት አትችልም።
በስርዓት ለምንድን ነው የማታወሪው?
አንዴ ላውራ ፓስተር።
በስርዓት ለምንድን ነው የማታወሪው?
ሚጡ ቆዩ ቆዩ፣ አንዴ ቆይ። እሺ ፈቅደ እሰጣችኋለሁ። እንግዲህ አንዴ ልጨርስና ይኸውልሽ ሚጡ አንቺ በኦርቶዶክስ ላይ መብት የለህም እንደምትይ ሁሉ የአንቺም ቤተ እምነት በፕሮቴስታንት ላይ መብት የለውም።
በዛኸውማ ልክ ነው፣ መብት አለው። እኔ እኮ ስለበዛ ነው አሁን ገብቼ ልናገር ያለሁት።
አየሽ፣ ቆይ አዳምጪ። ስለበዛ አይደለም፣ no እንዴ፣ ስለበዛ ስላልበዛ የሚባል ነገር የለም። ይኸውልሽ አንቺ እንድትነኪ የማትፈልጊውን ያህል ሌላን ሰው መንካት ትክክል አይደለም። Fair ከሆንሽ አሁን እዚህ ገብተሽ fair ቆይ አዳምጪ።
ስለተነካን ነው አሁን እዚህ ወጥተን የምንሳደበው እያልከኝ ነው።
እሱን እያልከኝ ያለው አሁን እኔ ይህንን እንዲህ ብላችሁ ስለምትሰድቡ ነው እኛ ወተን የምንሳደበው እያልከኝ ነው።
ምን እያልከኝ? No እያልኩሽ አይደለም።
አሁን እኮ እያልክ ነው እያልክ ነው።
አልተሳደብም እያልኩሽ ያለው አዳምጪ፣ እያዳምጪ፣ ይኸውልሽ እያልኩሽ ያለሁት እሱ ሲጀመር ነው የምልሽ እኮ ፕሮቴስታንትን መሳደብ፣ ፕሮቴስታንትን ማሳደድ የቤተ እምነቱ የኦርቶዶክስ ቤተ እምነት ታሪክሽን ፈትሺ ዋነኛው ተግባራቸው ነው።
ከእናንተ መጥቷል ብለሃል።
ምንም እሱ ላይ ምንም ልሽ ወደ ግራ ወደ በሰነድ ላስረዳሽ እችላለሁ። እኔ በሰነድ ላሳይሽ እችላለሁ። እሱ ዝም ብዬ አላወራሽም። እሱ ግን
በጠላትነት የተነሳችሁ እናንተ ናችሁ። እኛ ኦርቶዶክስ አይደለችም እናንተ ላይ።
ፓስተር አንዴ ላውራ እኔ አንዴ።
ቆይ፣ እሺ ታወራታለህ እንዳልክኝ። ይኸውልሽ እህቴ አሁን ስለ ሕሊና ብለሽ ከሆነ የምታወሪው፣ ፖለቲካ ለመስራት ብለሽ ከሆነ የምታወሪው ጥቅም የለውም። ስለ እውነት ብለሽ ከሆነ ግን የምታወሪው
ፖለቲካ ምን ማለት ነው? ፖለቲካ ሃይማኖት የሚያገናኘዋል?
ለህሊናሽ ይኸውልሽ አዳምጪኝ።
ልዩነቱን አላውቀውም እኔ።
ለህሊናሽ ኧረ እባክሽ አዳምጪኝ። ለህሊናሽ ብለሽ የምታወሪ ከሆነ ግን ልትሆኚ የሚገባው ህሊና እንዳለው ሰው ልታደርግ የሚገባው በሁለቱም ወገን ስድብ አግባብ አይደለም፣ እውነቱ ላይ ነው መነጋገር ያለብን ነበር መባል የነበረበት። አንቺ ግን ምን አልሽ? እኛ እንስደባችሁ እናንተ አፋችሁን ያዙ ነው ያልሽው።
አይ ይቅርታ ፓስተር፣ አሁን እኔ እዚህ ጋር no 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 እዚህ ጋር እንትን ልልህ ነው።
በመሰረቱ አፋችሁን ያዙ ባትይንም አዳምጪኝ።
ሲጀመር አሁን ቆይተህ ነው የገባኸው። ኤርሚያስ በኋላ ጋብዞ ነው ወይ ደግሞ እታች ሆነ ስሰማ አንተ መጥፎ መጥፎ ስሰማ ነበር። ለኤርሚያስ ያልኩት እኔ እኛ መማር ካለብን ወንጌል የምትሰብክ ከሆነ እናንተ ጋር ይሄኛው ነገር ልክ አይደለም፣ እዚህ ጋር ደግሞ እኛ ደግሞ ኦርቶዶክሶች ገብተን አይ እናንተ ደግሞ ፕሮቴስታንቶች በዚህ መልክ አይታችሁታል ወንጌልን ብለን ለአንድ መንገድ ለአንድ ህይወት ከሆነ መወያየት አለብን። ካልሆነ ግን አንዱን ሰው ዝቅ አድርገ አንዱን ከፍ አድርገ እኛ የምናምነው ኢየሱስ ትክክል ነው፣ እናንተ የምታምኑት ይሄንን ነው ብለ አንዱን ዝቅ አድርገ ማዋረድ ከጀመርክ ወንጌል ልትሰብከኝ አትችልም። ለምን ወደ ጥላቻ ነው የምንሄደው ብዬ ነው ለኤርሚያስ ስናገር የነበረው። እድል ስጥ፣ አታንቋሽሽ።
ሰምቼሻለሁ።
ለኦርቶዶክሶች ዝቅ ማድረግ ሳይሆን ስለ ወንጌል አዎ፣ ከሰማህ እሱን አሁን ይሄ ሌላ አማርኛ እያወራህ ነው።
እሱን ሰምቼሻለሁ። እሱን ሰምቼሻለሁ። ይኸውልሽ ሚጡ
አሁን እኔ ለኤርሚያስ ያልኩት እዚህ እኔ ብዙ ጊዜ ነው የምከታተለው።
ቆይ ይኸውልሽ No አላወራሁም።
ኤርሚያስ ጋር እገባለሁ፣ ይጋብዘኛል፣ እገባለሁ፣ እሰማለሁ።
ሚጡ አላወራሁም።
ለኦርቶዶክሶች ግን ሲሆን እንደዛ አድርጋ ልናገር አንድ ጊዜ ከዛ ትናገራላችሁ።
አንዴ ቆይ፣ አንዴ ላውራ።
እኔ ያልኩት ምንድን ነው፣ ወንጌልን እኔ መስማት ከፈለግኩኝ በምን መልክ ነው? ኦርቶዶክስ ሃይማኖቴ ላይስ ምን ጥፋት አለ? እናንተ ጋርስ ምንድን ነው ጥፋት ያለው? ሁላችን ወደ ቀጥተኛ ህይወት እንዴት እንመጣለን የሚለውን ነገር ከሆነ በመከባበር መሆን አለበት ነው። ገብተዋል። ብዙ ጊዜ ኦርቶዶክሶች እዚህኛው ላይ ተጋብዘው ሲገቡ ጥንቡርቁስ ማውጣት እናንተ እኮ እንዲህ ናችሁ።
ገብቶኛል። እሱ እኔ እያልኩት ያለሁት ይኸውልሽ
ደብተራ ሲጀመር ትርጉም አለው፣ የራሱ ትርጉም አለው። ይሄንን ለማድረግ ግን እናንተ ይሄ ክፉ ክፉን ማውጣት ካመጣ እኔም ክፉን ነው የእናንተን የማመጣው።
ቆይ ይኸውልሽ
ይሄኛው ግን አይደለም። ኢየሱስ ክርስቶስን ለማግኘት ይሄ ነው ቀጥተኛ ህይወት። የፕሮቴስታንት የኦርቶዶክስ የምናምን እኮ አይደለም። ክርስቶስ ነው ለእኔ ህይወትና መንገድ አይደለም። ግን የተሳሳተ እንዲህ በአመለካከት ልዩነት ካለ ግን ልዩነቱ የቱ ጋ ነው የሚለውን ለማየት ነው እንጂ ያንተን እሷ ጎዶሏ ይሄ ነው፣ እርቃኗን እናውጣት፣ እንደዚህ ናት፣ ኑ ሳቁ፣ ተሰብስባችሁ ሳቁ። ማናችሁ እናንተ ኦርቶዶክስ ላይ የምትስቁት? እኛም እንስቃለና እናንተ ላይ እንዴ? እንደዛ የሚባል ነገር የለም።
በመሰረቱ እንደሱ ተብሎ አያውቅም።
ወንጌል ማስተማር ከሆነ በ respect ነው ልታስተምረኝ የሚገባው።
አሁን አንቺ እንዳልሽው ተብሎ አያውቅም። ሚጡ ይኸውልሽ፣ ሚጡ ስሚ፣ የሌለ ነገር አትናገሪያ።
ያውቃል። ያለ ነው የምነግርህ።
ኦርቶዶክስ ላይ ተሳለቁ፣ ኑ ኦርቶዶክስ ላይ ኧረ ተይ።
አለ ነው አለ። እኔ ዋሽቼ አልመሰክርም።
እኔ እኮ ቲክቶክ ላይ ያለው ሚጡ፣ ይኸውልሽ ሚጡ ቲክቶክ ላይ ያለሁኝ እኮ እና ኑ ኦርቶዶክስ ላይ ሳቁ፣ ኑ ኦርቶዶክስን ስደቧት፣ ኑ ኦርቶዶክስ ላይ ተሳለቁ የሚል አገልግሎት እዚህ ቤት ውስጥ ተሰጥቶ አያውቅም።
አሁን እኮ እየሳቁ ነበር ወንድም ፓስተር ወንድም እዚህ እኮ እየሳቁ ነበር። አሁን እኮ ዳዊት የተአምር የእመቤታችን አምጥተው እኮ እየሳቁ ነው የነበሩት። አይ ይሄ ነገር ምንድን ነው?
እመቤታችን አይደለም። ፓስተር አንዴ እኔ ላውራ፣ አንዴ አንዴ ፓስተር
እንመካከር እስኪ ምንድን ነው? እስኪ ኦርቶዶክሶች ግቡ። ኤርሚያስ ማለት የማይገባው ኤርሚያስ እየሳቀ ነበር።
አውራት አውራት
አዎ ኤርሚያስ እየተሳለቀ ነበር። አጥብቆ እንጂ አላሉ እንጂ እያለ mood እየያዘ ነበር። እሱ እያወቀ ነው እንደዚ ያደረገው። ሌሎቹ ግን እንደሱ ዱጋውን ተምረው ወይም ቅኔውን ተምረው ያልወጡ ምናልባት ሊሆኑ ይችላሉ እዚህ ውስጥ ያሉት ገብተዋል። ግን ቀስ ብሎ አይ እስኪ ኦርቶዶክሶች ይሄ ነገር እኔ አውቀዋለሁ፣ ግን ይሄ ነገር ስህተት ይመስለኛል፣ እስኪ እንመካከር አላለም። ተሰብስበው ፓፓፓ እንበል ታታታ እንበል እያሉ mood ሲይዙ ነበረ። Mood ከያዛችሁ እኛም mood እንይዛለን እናንተ ጋር። ዘበነ ብቻ አይደለም፣ እኛም እየመጣን mood እንይዛለን እናንተ ጋር በ respect ካላረጋችሁት ማለት ነው።
እሺ ተባረኪ። ማንም እንዳያስቆመኝ አሁን እኔ ከጀመርኩ በኋላ አንዳንድ ምክሮች ቦታቸውን ሲስቱ ስላቅ ነው የሚሆኑት። አሁን ጴንጤን መተህ አትስደብ፣ ጴንጤን መተህ በጨዋ እንትን በሉ እንጂ ብሎ መስበክ ጴንጤን ማላገጥ ነው ማለት መሳለቅ ነው የሚመስለኝ። ምክንያቱም 50 ዓመት ታሪክ ነው። ጴንጤን በመጥላት ላይ መሰረት የተደረገ ስብከቶች ባለፉት 30 ዓመታት ላይ እኔ አንዱ ነበርኩ። ጴንጤን ለማየት የምጸየፍ ሰው ከውስጥ ከተነገረኝ ነገር ተነስቼ እዚህ ጋር መታችሁ live ላይ ስትገቡ ፖለቲካ እንዳትሰሩ እንዳትመጻደቁ። ማን መቼ ግጥም አድርጎ ማን እንደሚሳደብ የቅርብ ጊዜ ታሪክ ነው ኢትዮጵያ ውስጥ። የትኛውም የኦርቶዶክስ ሰባኪ አውደ ምሕረት ላይ ቆሞ እኚህ መናፍቃን ሳይል የወረደበት ቀን ኖሮ አያውቅም። የለም፣ ኖሮ አያውቅም። ህሊናሽ እያወቀ ህሊናችን ያውቀዋል። አመት አይሞላኝም ከወጣው ከኦርቶዶክስ ጠንቅቄ ነው ማውቀው። ጴንጤ ጠልነት ላይ የተመሰረተ ነው አብዛኛው ሰባኪ ንግግር። የቤተ ክርስቲያኒቱ ቴዎሎጂ ባይሆንም አስተምሮ ባይሆንም የእያንዳንዱ ሰባኪ አውደ መድረክ ላይ ሲወጣ ጴንጤን በመስደብ ነው የሚጀምረው። ጴንጤ ላለፉት 50 ዓመታት ጴንጤን እግረ መንገዱን ያልረገመ የኦርቶዶክስ ተዋሕዶ እምነት ተከታይ ሰባኪ ብቻ አይደለም፣ እምነት ተከታይ ያልሰደበ፣ በስንዴ የመጣ ብሎ ያላላገጠ፣ ልሳን ላይ ያላሾፈ፣ ሰባኪዎችን ያላሳደደ፣ ቀብር ቦታ ያልከለከለ ኢትዮጵያ ውስጥ ካለ እኔ ልቀጣ። Still now አለ። መንፈስ ቅዱስ አብሮት ስላለ ይሄ ህብረት ገንጥሎ ወጥቶ 49 50 ሚሊዮን ደረሰ እንጂ በታቀደው ክፋት መሰረት ሁለት ሆኖ ሶስት ሆኖ ያልቁ ነበር እስር ቤት ላይ። ሆድ ሲያውቅ ዶሮ ማታ። መታችሁ ላይ በላይ አትመጻደቁ። ሌላው እዚህ platform ላይ በመስደብ በመስደብ ከሆነ ትላንትና ከትላንት ትላንት አጭር ቪዲዮ ካየሽ በዚህ 10 ዓመት ፕሮቴስታንት ይጠፋል፣ አንድ ኦርቶዶክስ ቢሆን አንድ ጴንጤ ቢሆን ተነስቶ ኦርቶዶክስ ይጠፋል ያለ ቢሆን ይሄኔ ፎቶ ተለጥፈው ይታሰር ይከሰስ 8 ሚሊዮን ቪዲዮ ሰርታችሁ ነበር። Wave ስለምትወዱ አመፅ። ትላንትና ነው የአንቺ የኦርቶዶክስ እምነት ላይ እሰራለሁ የሚል ጎረምሳ ብድግ ብሎ 40 ምናምን ሚሊዮን ህዝብ የሚከተለውን የእምነት ተቋም mute እንዳታነሽ እያወራ ነው። ማንም እንዳይቋርጠኝ። 40 ምናምን ሚሊዮን የሚከተለውን Mute አርጊ፣ mute አርጊ፣ mute አርጊ ወይ ታች አውርዷት።
አታስፈራራ እንዳልክ ዝም ብለህ አታስፈራራ።
አይመቸኝም እንደዚህ አይነት ነገር። ታች አውርዷት ወይ ደግሞ እኔ አውርዷት።
ጉረኛ ዝም በል።
አዳምጪ ይህን። አዎ እኔ እንደዚህ አይነት ትዕግስት አይመቸኝም። እዛ ወርታች ሆነሽ ስሚ፣ አትወራጪ። የገባሽውን ፖለቲካ ለመስራት ነው። ሌላ ጊዜ ከኤርሚያስ ጋር ታወሪያለሽ። ስለማይመቸኝ ነው። እኔ አልታገስም፣ ይቅርታ። ስለዚህ ትላንትና የሰፈር ጎረምሳ ብድግ ብሎ ስንት ሚሊዮን ህዝብ የሚከተለውን ቤተ እምነት በ10 ዓመት ውስጥ ይፈርሳል ብሎ በእብሪት ሲናገር ያልተቆጣች ሴትዮ የጴንጤን አገልጋዮች ፎቶ እያመጣ ቪዲዮ እያመጣ ልሳን ላይ የሚያላግጥ ዕቅበተ እምነት ላይ እንሰራለን የሚል ጎረምሳ ቅድም እንኳን ከሰዓታት በፊት ኤፍሬምን ላይ እንደዛ ሲሳደቡ የነበሩ ዕቅበተ እምነት ላይ እንሰራለን የሚሉ ትልልቅ ሰዎቹ ሲሞልጩ ምንም ያላላችሁ መታችሁ እኛ ቤት ፖለቲካ እንዳትሰራ ጠንቅቀን ነው መናቃችሁ። ትመጡና እዚህ በፍቅር ወንጌል ስበኩ ኢየሱስ የሚል ስም ላይ የሚያላግጥ ቆሻሻ መጽሐፍን ለመንገር ነው በፍቅር ምሰብክ። የእግዚአብሔር ቃል ላይ የሚያላግጥ እደግመዋለሁ። ኢየሱስ ከዙፋኑ ተነስቶ ከንፈሩን ሳመው የሚል ገድል በጉያሽ አቅፈሽ ነው በፍቅር ምነግርሽ። ቆሻሻ መጽሐፍ ነው። ደሙ ላይ የሚያክፋፋ አልታገስማ። ኢየሱስ አምላኬ ነው። የእናንተ ማሰብ አቁማችሁ ነው። እኛ ማሰብ በጣም አራዳ መሆን ከፈለጋችሁ ሰውም ስጋም ከሚጠበስበት ዓለም ነው የመጣ ነው። ጠንቅቀን ነው መናቃችሁ። ጠንቅቀን ይህንን መጽሐፍ ነው አትሳቅበት ምትይ እናንተ ልሳን ላይ ያልሳቃችሁበት ዘመን አለ ወይ? የመንፈስ ቅዱስ ስጦታ የሆነውን ያውም በአዲስ ኪዳን ለአዲስ ኪዳን ክርስቲያኖች የተሰጠውን በመጽሐፍ ቅዱስ ላይ የታወቀ የተገለጠ የመንፈስ ቅዱስ ስጦታ የሆነ ልሳን ላይ ዘመናችሁን ሙሉ እንዳላገጣችሁ አይደል እንዳያላችሁት ደርሶ መካሪ
ወንድምነት ቆይ አዎ፣ ትቀጥላለህ። አንተ ነው የምትቀጥለው። እቺን ቪዲዮ ላሳይና አንተ በዛው ሄድበት፣ አንተ ራስህ ሄድበት። Okay፣ ስሙት፣ ስሟቸው።
እኮ ነው። መቄ ኩተት አራሙጫ ይዞ መጥቶ እዚህ የሚያፈስው
እንደምታውቁት ዮናታን
እስማም የማይል ውርጋጥ ወረጋ እንዲሁ ድፍረት ነው። እኔ ጉልበት እኮ ሞልቶናል። የዚህ ዱርዬ ይሄ እኮ አገር የለሽ እኮ ነው። መጤ ኩተት አራሙቻ ይዞ መጥቶ እዚህ የሚያፈስው።
እንደምታውቁት ዮናታን ውሸታም፣ እልም ያለ ውሸታም፣ አጭበርባሪ፣ ውሸታም፣ የውሸታሞች ሊቀመንበር፣ በቃ የውሸታሞች አንደኛ።
የብልጽግና ሰባኪ ነው። ቅሰታ ነው ያደረገው፣ ሰረቃ ነው ያደረገው። ሐዋሳ ላይ የተፈጠረውን ክፍተት ተጠቅሞ ሳንቲ ነው የሚሸቅለው። ወንጌል አልሰበከም።
ፕሮቴስታንት ጎረምሶች ቢዝነስና ኢየሱስ የተምታታባቸው፣ ገንዘብና ግንዛቤ ጦርነት የከፈተባቸው፣ ኪሳቸውና ነፍሳቸው የተምታታባቸው ስግብግቦች፣ ሆዳሞች፣ ባለጌ ስዶች ይፈጠራል። ይህ አዲስ ነገር አይደለም። አይነት ዘላኖች።
ስድብ ስሚ እሺ፣ መዝገበ ቃላቱ
የዚህ ጎረምሳ የዚህ ዱርዬ እንዴት ነው እንደው እማይቴን ከለከ እኮ ነው። ይሄ ጎረምሳ እንዴት ደፈረ ነው? እንዴት ባለገ! ብልግና እኮ ነው። ዱርዬነት ነው። ማፈሪያነት ነው።
ዮናታን ተኩላ የበግ ለምድ ለብሶ ግን መጥቷል። አሁን ተኩላው ተገፈፈ፣ ማንነቱ ታወቀ።
ይህ ፓስተሮቹ ያልገባቸው በነገራችሁ ላይ ማለት ነው፣ ደንቁረው እኮ ነው። አንድ ተራ ሰው ያልተማረ ምንም የማያውቅ ሰው ስለ እመቤታችን ቢለፈልፍ አይደንቀንም። ከአጋንንት ከመናፍቃን የተሰወረች ናት እሷ።
የመጽሐቤክሙ አይደል አልባሰ አባጊ እና ለማን ነው ይህ አይደል? እንደ አንዱ ቀበሮ ሌላ እኮ አይደለም።
እኛ የምናወራው ውርጋጥ ደፈረን ነው እያልን ያለ ነው። ትከሻ ለትከሻ ተነካካን ነው የምንለው።
ፓስተር ዮናታን አፍንጫ የራሱ መዓዛ የለውም። አፍንጫ የሚያሸት ሜዳ ያለ ቆሻሻ ነው የሚያሸት። ምክንያቱም አፍንጫ ራሱ መዓዛ ስለሌለው ነው። አፍንጫ ናቸው እነሱ፣ የራሳቸው መዓዛ የላቸውም። የቅዱሳን መዓዛ የላቸውም። ቁርጥ አባታቸው ሰይጣንን ይመስላሉ ማለት ነው።
መንፈሳዊ ጥቃትም ተከፈተብን። ይሄ ሃይማኖት ስህተት ነው ተብሎ መናፍቃን በር ተከፍቶላቸው በጀት ተመድቦላቸው ሁሉ ነገር እየተደረገላቸው ዘመቻ ተካሄደ። እንዲያውም የጣዖት አምልኮ officially ፖለቲካ ድጋፍ ማግኘት ጀመረ።
ከዝንብ ማር አይጠበቅም እንደሚባለው ምንጊዜም ከመናፍቃን ምንድን ነው የምንጠብቀው? ምንም አንጠብቅም።
የዲያብሎስ ልጆች፣ የግብር ልጆቹ፣ የአርዮስ ወንድም፣ የመቅዶኒዎስ ታናሽ፣ የንስጥሮስ አበጋዝ፣ አንተ የናቡከደነጾር መልእክተኛ፣ የሰዶም ነጋሪት መቺ፣ ወይንህ ከገሞራ፣ አንተ ሰዶማዊ፣ አንተ የገሞራ ልጅ፣ ዳሩ ይገባሃል እንዴ ሰይጣን።
ፓስተሩን ራሱን ተሻለ ብትሉት መድኃኒት ውጭ ተሽሎኛል። ኢየሱስን ውጣ ሆኖ እንዲሁ እኮ አይድረስ እኮ እንዲሁ ድንቁርና እንዲህ አድርጎ ቤት ይሰራል። ጥበብ ቤቷን እንደሰራች ድንቁርና ቤቷን የሰራችባቸው ሰዎች እኮ ናቸው እነዚህ።
የዚህ ዘመን መናፍቃን እግዚአብሔር ሲረዳ መሀይሞች መሆናቸው።
ይሄ የመናፍቅ ጸሎት የእንስሳ ነው። በቃ ዝም ብሎ
ፕሮቴስታንት እምነት መሰረት የለውም። ተስፋው ምድራዊ ነው። ሆዳቸው፣ ክብራቸው፣ አምላካቸው ነው።
ለመናፍቃን እርጋታ የላቸውም። ችኩልነት፣ ሁከት፣ ጭብጨባ፣ ድንቂያ ይወዳሉ።
ይኸውልሽ አባቶችሽ እነኚህ ናቸው። እሺ እነኚህ ናቸው ልም ያሉ የሰፈር ላይ ዱርዬ ይመስል ሰውን ሲሳደቡ የሚኖሩ፣ የሰውን እምነት ሲሳደቡ የሚኖሩ እነዚህ ናቸው። አሁን በዚህን አሁን ልክ የተሳደበ ፓስተር ካለ ማሳየት ትችያለሽ። እንዳልክ እየቀጥል።
ኤርሚ ፍቀዱለት።
Thank you ኤርሚ።
ልክ በዚህ ልክ የሚሳደብ መጋቢ ወይም በዚህ ልክ የሚሳደብ የወንጌል አገልጋይ አለ ቪዲዮ አለኝ የሚል ልክ እንደዚህኛ በማስረጃ እንዳመጣ ነው ካለ ያምጡ።
አዎ፣ ያምጡ ያምጡ። አዎ። እንዳልክዬ እናንተ ኦርቶዶክስ ካላችሁ አምጡ።
አንድ ሰው አመጡ።
አዎ
Yeah.
Yeah, go ahead እንዳልክ።
ተባረክ።
Yeah.
ተባረክ። እና ይህንን ይዛ ነው መታ አሁን እኛ ጋር ፖለቲካ ለመስራት። እኔ ፓስተር ታሪኩ በጣም in person ያው እሳቸው በባህሪም ታጋሽ ስለሆኑ ነው፣ እንደዚህ አይነት ነገር ረጋ ያሉ ሰው ስለሆኑ ምናምን። እኔ እንደዚህ አይነት ሰው ገና ሲገባ ነው የማውቀው። የሚመጻደቅ ሰው በጣም በድፍረት እናገራለሁ። የ50 ዓመት ታሪክ ነው። የጴንጤ አገልጋይ የገዛ ልጁን መቅበር የማይችልበት ሀገር ነበር ኢትዮጵያ። ሩቅ ታሪክ አይደለም። ጴንጤ ተብለው ከትምህርት ቤት በትምህርት መዋቅር ውስጥ ላይ የተገለሉ ተማሪዎች እኔ አውቃለሁ። እኔ በማውቅበት አካባቢ even ከሌላ አካባቢ በመምህርነት በሕክምና ሙያ ተመድበው ጴንጤ መሆናቸው ሲታወቅ በተለያየ ጫና ስራቸውን ለቀው የሄዱ ብዙዎች አሉ። በገጠሪቱ አካባቢ ላይ ደርሳችሁ አትመጻደቁ። እዚህ ስትመጡ ነው። ጴንጤን አትሳደብ ብለህ መምከር ማለት ሽሙጥ ነው። ጴንጤን እስቲ ስለ ኢየሱስ ስበክ እንዴት ትላለህ? ጴንጤን እንዴ! ተዉ። በሄዳችሁበት ልክ የማንሄደው ወንጌል ይዞን ነው። በረገጣችሁ ጫማ ልክ የማንረግጠው እኛ መናገር ከብዶን የሆነ ነገር መልስ ተሰጥቶ መልስ በጣም አቅቶን አይደለም። ሩቅ አትሂዱ። ይሄው እኔ እንዳልካቸው ዘነበ ዘካርያስ ምስክር አለው። ጌታን ከተቀበልኩባት ቀን ጀምሮ እንዳልክን እግረ መንገዱን ያልረገመ ኦርቶዶክስ አለ? እስቲ እጁን ያውጣ። እግረ መንገዱን እንዳልካቸው ዘነበን ያልረገመ ኦርቶዶክስ አለ? እናቱን ያልሰደበ፣ ቤተሰቦችን ያልሰደበ ኦርቶዶክስ አለ? የለም። ጌታን ከተቀበልኩ ይኸው ዓመት ሆነኝ። ዓመት ይኸው እንደሰደባችሁ ነው። በ comment በቪዲዮ እንደሞለጫችሁ ነው። ለአንዳችሁም ቪዲዮ ሰርቼ መልስ ሰጥቼ አላውቅም። ለአንድ ሰው። ለምን? የተቀዳውበት ምንጭ ስድብ ስለማያውቅ። ሩቅ ለምን እንሄዳለን? እንደዚህ አይነት ጉድ ተሸክማችሁ መሰዳደብ የለበትም፣ ጥያቄ የለውም። በሁለቱም ወገን ላይ የሚሳደብ እኔ የጴንጤ አገልጋይ ካለ አሁን እንዳለው ፓስተር ታሪኩ እድሜ ይስጥ፣ ኤርሚም እንዳለው የጴንጤ መጋቢ ጉባኤ ሰብስቦ ቤተ ክርስቲያን ውስጥ የኦርቶዶክስን ቤተ ክርስቲያን አስተምሮ የሰደበ የጴንጤ መጋቢ ካለ ይሄው እናንተ ፊት ልክ አይደለም ልንል ዝግጁ ነን። ትክክል አይደለም ካለ ቪዲዮ አሁን ካወጣችሁ ማንም አገልጋዩን እኔ ቀድማለሁ፣ ከኤርሚያስ ቀድሜ፣ ከፓስተር ታሪኩ ቀድሜ እኔ ልክ አይደለም ይሄ ሰውዬ ብዬ ለመናገር ይኸው ዝግጁ ነኝ። ወንጌል እንዴት መነገር አለበት? ወንጌል የራሱ መንገድ አለበት፣ የሚሰበክበት መንገድ። ቅድም ሚጡ በጣም መሀል ላይ የገባሽ interrupt ስላደረግሽ ነው የተናደድኩት። ወንጌል የሚሰበክበት የራሱ ብዙ መንገድ አለው። በብዙ አይነት መንገድ ወንጌል ላልተዳረሰበት ቦታ ይዳረሳል፣ ይነገራል። እኔ ለእናቴ ሚጡ እናቴ ኦርቶዶክስ ነች። Still now የተቀረው family ኦርቶዶክስ ነው። ምነግርበት የራሴ መንገድ አለኝ። ቤት ስሄድ የምወስደው እንደ ታላቅ ልጅ ቤት ውስጥ እንደሚደመጥ ሰው የምወስደው እርምጃ አለ። ትክክል አይደለም ብዬ የማስበውን ነገር mother ብታደርገውም አንዳንዶችን አንስቼ መወረውራቸው አሉ። በግሌ መወስዳቸው እርምጃዎች አሉ። ለምን? ወንጌል የሚሰበክበት መንገድ የተለያየ ነው። አንዳንዱን በዚህ መንገድ ይሰበካል፣ አንዳንዱን ትሞታለህ ልጠፋ ነው በሚል መንገድ ይሰበካል፣ አንዳንዱ በፍቅር ይሰበካል። እግዚአብሔር በተለያየ መንገድ ሰውን ይጠራል። እኔ የመጀመሪያ ወንጌል የገባኝ ጸሎት መጽሐፍ የያዝኩትን ጸሎት መጽሐፍ ልክ አይደለም ብሎ የሰበከ ቀን ነው እንዴ የሚል ጥያቄ ውስጥ ወደ ራሴ የመጣሁት። እኔ ኤርሚያስ ጌታን ከመቀበሌ በፊት በየቀኑ ነው የሚያስገባኝ። ኤርሚ ቤት እገባ ነበር። እኔ በየቀኑ ገብቼ ስለ ኢየሱስ ነው የማወራው። ከዛ እነሱ ባወሩ ቁጥር፣ በሰማው ቁጥር፣ ባወሩ ጥያቄ የሆኑ ቁጥር መልስ ሲታጣ ጥያቄዎቼ ሁሉ መልስ ሆኖ ያገኘሁት ኢየሱስ ሆነ። በቤተ እምነት ውስጥም በህይወቴም በግልም በስራም ቦታ በነፍሴ ዙሪያ ላይ ለሚነሱ ለእያንዳንዱ ጥያቄ መልስ ባጣው ጊዜ ኢየሱስ መልስ ሆነ። ተቀበልኩት፣ እንደ ግል አዳኝ ረካው፣ ጠገብኩ፣ ነፍሴ ተረጋጋች። ኢየሱስ ገላገለኝ ከእንደዚህ አይነት ጦስ ውስጥ፣ ጥንቡሳስ ውስጥ። ለምንድን ነው የምትሰብከው? ለምንድን ነው አርፈህ ዝም የማትለው? ለምንድን ነው የሰው ቤተ እምነት የምትነካው ካልሽ የሰው ቤተ እምነት አይደለም የነካ ነው። ኢየሱስ ላይ ሸፍጥ የቆሙ የክርስቶስ ደም ላይ የሚያላግጡ መጽሐፍቶች ላይ ነው እያላገጥን ያለ ነው። እንዶ positively እንዶ ሚጡ ለሚጡ ብቻ አይደለም ለሌሎቻችሁም positively አስቡት። እንደዚህ አይነት መጽሐፎች ኢየሱስ ከዙፋኑ ተነስቶ የማንን ነው ከንፈር ሳመ የሚል ገድል ልክ ነው ብዬ እንድቀበል ነው የምትፈልጊው? ከንፈር ሳመ literally የሚል አለ።
የዘራ
ከዙፋኑ ተነስቶ ኢየሱስን የሚያክል ታላቅ ገናና አምላክ ከአባቱ ቀኝ ከተቀመጠበት ከግርማው ተነስቶ እግሩን ስሞ ከዛ ከንፈሩን ሳመው፣ ከዛ ማርያም መታ ከንፈሩን ሳመች የሚል ገድል ልቀበል ወይ? ይሄንን ነው ወይ ዝም በል ብለሽ የምታልፊኝ? ይሄንን ባልገልጥ ነገ ወንጌል አይወቅሰኝም ወይ? ነገ አልከሰስበትም ወይ? እናቴ ይህን መጽሐፍ አሜን ብላ ስትስም ለምንድነው ቆሜ የማየው? ይህን ከኔ ቀድመሽ አንቺ መቃወም የለብሽም? ኢየሱስ ከዙፋኑ ተነስቶ ነው የሰው ከንፈር የሚስመው? በሰማይ ነው የመሳሳም ፕሮግራም ያለው? ማርያምንስ ከንፈሯን የሚስመው ማን ነው? ይህንን መቃወም መስደብ ነው ወይ? ማንቋሸሽ ነው ወይ? ይሄ ልክ አይደለም፣ መጽሐፍ ቅዱስ ላይ የለም፣ ይሄ ስህተት ነው። ኢየሱስን አታቅልሉት። ኢየሱስ አንዴ እየተነሳ አንዴ እየተቀመጠ ሰማይ ላይ ከንፈር የሚስም አምላክ አይደለም። ታላቅና ገናና አምላክ ነው። ማንም ለዘላለም ለሚቀር በማይችል ብርሃን ውስጥ ያለ ድንቅና ግሩም አምላክ ነው። አትሳለቁበት ማለት ነው ወይ ስህተቱ? ይሄ ነው ስህተት። ኤርሚያስ አስገብቶ ኦርቶዶክስን አስገብቶ ኦርቶዶክሳዊ ከሰደበ እኔ ነኝ ኤርሚያስን ቀድሜ የምናገረው። ፓስተር ታሪኩ ይኸው ቀድሞ ይናገረዋል። እንዴት ነው ኦርቶዶክስ የምንሳደበው? ለምንድን ነው ኦርቶዶክስን የምንጠላው? በጣም ሚጡ ትክክል ያልሆነ ንግግር ቅድም የተናገረችው ኦርቶዶክስን ትጠላላችሁ። እኔ እናቴን ለምንድን ነው የምጠላት? እናቴ ኦርቶዶክስ ነች እኮ። ለምን አደረጉ? ለምንድን ነው የምንጠላው?
አይደለም ኦርቶዶክስን ልንጠላ ጠላቶቻችሁን ውደዱ የሚል ኢየሱስን እኮ ነው የተከተልነው።
Okay፣ እንዳልክ አሁን አንድ ትንሽ ተናግሬ ነው የምወርደው። የፈለግከውን ሰዓት ማውራት ትችላለህ። ይሄ እናንተ ቦታ ነው። ግን እኛ ጠበኞች ነን። ኦርቶዶክስ
አይደለንም። እኛ ከእናንተ ጋር ጠበኞች አይደለንም።
አሁን አታቋርጠኝ አንድ ጊዜ።
ከእናንተ ጋር ነው ፖለቲካ አትስሪ። ጠበኞች አይደለንም።
ጠበኞች ነን። ጠበኞች ማለት እኛ የምናምነውን ሃይማኖት ኦርቶዶክስ ኢየሱስን አትጠራም ብለህ ወጥተሃል አንተ ራስህ።
ጠብ የለንም። እኔ በይ No, no, no፣ እኔ በይ አልተጣላንም። No, no, no፣ ከኦርቶዶክስ ጋር ጠብ አይደለም። ፖለቲካ አትስሪ። አስቆምሻለሁ፣ አላናግርሽም። ጠበኞች አይደለንም። ፖለቲካ አትንዢ። ጠብ የለንም ከእናንተ።
ምን ማለት ነው?
በጣም ነው የምንወዳችሁ እኮ የምትሰሪያትን ስለማውቃት ነው። ጠበኞች አይደለንም።
ከወደድካት ለምን ወጣ? ለምን ወጣ?
አቁሚ። እኔ ከወደድኳት ለምን ወጣ? እሱ ሌላ ጥያቄ ነው። የወጣሁት ኢየሱስን ፍለጋ ኢየሱስን ፍለጋ።
Okay፣ መልስልኝ። ከወደድካት ለምን ወጣ?
No, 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 no፣ እኔ ኢየሱስ ጋር ነው የኔ መውጣት መግባት፣ እሱ ጋር ተይና ፖለቲካሽ አቁሚ።
Exact በቃ እሱ ጋር ያዝ፣ እሱ ጋር ያዝ።
ቆይ አቁሚ። Mute አርጓት፣ Mute አርጊ። እንደዚህ አይነት ነገር አይመችም። Mute አርጓት። ወይታችሁኝ ስሚ ልጨርስ። አትዝሩ እየመጣችሁ ጠብ አለን፣ ጠብ የለንም። እንወዳችኋለን። እናንተ ናችሁ እንወዳችኋለን እያልናችሁ ተርጉማችሁ በሌላ የምትረዱት እንጂ እንወዳችኋለን። አትውደዱን ብትሉ እንወዳችኋለን። የተቀዳንበት ምንጭ ሰውን ሁሉ እንዲወድ እንድንወድ ስለሚያስገድደን በጣም ነው የምንወዳችሁ። ጠብነን አደለንም። የደም ጠብ የለንም። በደም አንፈላለግም። እንደዚህ አትዝሩ። አንጠላም ማንንም፣ እንወዳለን። እኔ ጴንጤ ነኝ። ሰው ሁሉ እወዳለሁ። ሰው ሁሉ የገባኝ ኢየሱስ እንዲገባው እፈልጋለሁ። ለምን ወጣ? ኢየሱስን ፍለጋ፣ ብቻውን የሚመለክበት፣ ለብቻው የሚሰገድበት፣ በመጽሐፍ ቅዱስ እውነት የዘላለም ሕይወት የሚገኝበትን እውነት ፍለጋ ነው የወጣሁት። አገኘው። ኢየሱስን ነው ያገኘሁት። የለም ወይ እዛ ምናምን፣ እሱ ፖለቲካ ውስጥ አልገባም። ከገባን ታሪኩ ረዥም ነው የምናወራበት ጉዳይ። ነገር ግን በመጽሐፍ እውነት እርግጠኛ አልነበርኩም። ኦርቶዶክስ እያለሁ የዘላለም ሕይወት አለ ብባል አላቅም ነበር ምለው። ገነት ትገባለህ አላቅም። አሁን እርግጠኛ ነኝ። በመጽሐፍ እውነት ላይ የተመሰረተ የሰማይ እውነት ተገለጠልኝ በመንፈስ ቅዱስ ኃይል። ኢየሱስ ገባኝ፣ ለነፍሴ ቤዛ እንደሆነ፣ እሱ ብቻ እንደሞተ፣ እሱ ብቻ ለኃጢአቴ እንደተሰዋ፣ እሱ ብቻ እርቃኑ በመስቀል ላይ ተሰቅሎ የኔን ኃጢአት ማስወገድ የሚችል የእግዚአብሔር በግ ንጹሕ ደም ያፈሰሰው ኢየሱስ ብቻ እንደሆነ ገባኝ። ተጣብቄ ቀረው ከዚህ የህይወት ግንድ ጋር ላልላቀቅ ኢየሱስን ያዝኩት። ደም ነው ያስተሳሰረን፣ ማንም አይበጥሰንም። ይሄ እውነት ገብቶኝ ነው ወደዚህ ህብረት የመጣሁት። የዚህ ህብረት መነሻም መጨረሻም ኢየሱስ ነው። የእምነታቸው ጀማሪም ፍጻሜም ኢየሱስ ነው። በቃ ይሄ ነው የገባኝ። መንፈስ ቅዱስ ነው ይሄን የገለጠልኝ። ወንድሞች እድሜ ይስጣቸው። እነ ኤርሚ በጣም እዚህ እውነት ላይ እንድደርስ ትልቁን ኃላፊነት እዚህ social media ላይ ከወሰዱ ሰዎች አንዱ ኤርሚ ነው። ማንንም ኤርሚ ወደዚህ ህብረት ባያመጣ እኔን ካመጣ ራሱ በቂ ነው። ኤርሚ በጣም ተሳክቶልሃል። ጌታ ዘመንህን ይባርክ። ተሳክቶልሃል። እንዳልክ የሚባል በሃይማኖትም በስጋም በሆነው dilemma ውስጥ ያለን ሰው ይሄ እውነት እንዲገለጥለት ከመንፈስ ቅዱስ በታች ዋጋ ከፍላል። እግዚአብሔር ይባርክ። ማንንም።